بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله، وصلى الله عليه وعلى آله وصحبه أجمعين. إن شاء الله سأعرفكم عن عالم رباني مجاهد موحد مجدد القرن الثاني عشر. ስለ ታላቅ አንድ ታላቅ ዓሊም አስተዋውቃችኋለሁ ኢንሻአላህ። ይህ ታላቅ ዓሊም፣ ታላቅ ሙጃሂድ፣ ታላቅ የተውሂድ ጀግና፣ ታላቁ የ12ኛው ክፍለ ዘመን የሂጅራ ማለት ነው የተሐድሶ ሰው ይሏቸዋል። እኒህ ታላቅ ዓሊም هو شيخ الإسلام الإمام محمد بن عبد الوهاب رحمه الله رحمة واسعة. وما أدراك محمد بن عبد الوهاب። ሙሐመድ ብን አብዱልወሃብ ታላቁ ሂጃዝ ላይ ወይንም ነጅድ ላይ የወጣው ኮከብ ነው። ታላቁ የተውሂድ ጀግና እንዲሁም የሱናው አንበሳ፣ የሙብተዲኦችን አከርካሪ የሰበረ፣ የሙብተዲአዎችን የሽርክና የቢድዓ ምሽግ የደረመሰ ታላቅ የኢስላም ፈርጥ ነው። ይህ ታላቅ ዓሊም ረሒመሁላህ አላህ ይዘንለትና ይህ ታላቅ ዓሊም አስተዳደጉና የተወለደበትን ስንመለከት ውላደቱ የተወለደው ሰና በ1115 እንደ ሂጅራ አቆጣጠር ወይንም በ1703 እንደ ኢሮፒያ አቆጣጠር ነው። ከዛሬ 324 ዓመት በፊት ማለት ነው መሐመድ ብን አብዱል ወሃብ የተወለዱት። የሞቱት ደግሞ ረሒመሁላህ አላህ ይዘንላቸውና አላህ ይዘንለትና ይህ ታላቅ የእስላም ጀግና የሞተው በ1206 ነው እንደ ሂጅራ አቆጣጠር። 91 ዓመትን ዱንያ ምድር ላይ ኖረዋል። ولد الشيخ محمد بن عبد الوهاب ተወለዱ። ሙሐመድ ብን አብዱል ወሃብ እብኒ ሱለይማን እብኒ ዓሊ እብኒ ሙሐመድ እብኒ አሕመድ እብኒ ራሽድ አተሚሚ في بلدة عيينة፣ ዑየይና የምትባለዋ ከተማ መንደር ነው የተወለዱት። الواقعة شمال الرياض፣ በሪያድ በስተሰሜን በኩል የምትገኘዋ ዑየይና የምትባለዋ ከተማ ነው የተወለዱት። ونشأ الشيخ፣ ሼኽ አደጉ። በአባታቸው አንከባካቢነት ነው እኒህ ታላቅ ሼኽ ያደጉት። አብዱልወሃብ አባታቸው አብዱልወሃብ ናቸው ያሳደጓቸው። في تلك البلدة في زمن إمارة عبد الله፣ አብዱላህ እብን ሙሐመድ የሚባለው ሰው በሚያስተዳድርበት ዘመን ነበረ። وكان رحمه الله አላህ ይዘንላቸውና ሙሐመድ ብን አብዱልወሃብ كان سباقا في عقله፣ አቅላቸው እጅግ ፈጣን የነበሩ ሰው ነበሩ። وفي جسمه ሰውነታቸውም በጣም መንቀሳቀስ የሚችሉ ፈጣን ናቸው። فطينا ذكيا በሳል ችሎታ ያላቸው የብቃት ሰው ነበሩ። فقد استظهر القرآن قبل بلوغه العشر፣ 10 ዓመት ከመሙላቱ በፊት ነው ቁርአንን የያዙትና ያሐፈዙት። وبلغ الاحتلام قبل إتمام 12 سنة፣ 12 ዓመት ሳይሞላቸው ነው ኢሕቲላም የሆኑት፣ ለትዳር የደረሱት ማለት ነው። قال أبوه እንደውም አባታቸው እንዲህ ይላሉ። قال أبوه رأيته أهلا للصلاة بالجماعة وزوجته في ذلك العام። የዛኑ ጊዜ ለሶላተል ጀማዓ ብቃቱን ሳየው፣ ፍጥነቱን፣ ለሶላተል ጀማዓ ያለውን ናፍቆት ስመለከት ለሶላት ብቃቱን ሳይለት በቃ መዳር አለብኝ ልጄን ብዬ ወዲያውኑ ዳርኩት በዛው ዓመት ይላሉ። ከ15 ከ13 ዓመት በፊት ትዳር የያዙት ማለት ነው። ታላቅ ሰው። طلبه العلم ለዕልም የነበራቸው ናፍቆትና ፍላጎትን ስንመለከት درس على والده الفقه الحنبلي والتفسير والحديث፣ ሐዲስን ተፍሲርን ፊቅህ አልሐንበልይን የቀሩትና የተማሩት አባታቸው አብዱልወሃብ ላይ ነው። وكان في صغره በሕፃንነታቸው በልጅነታቸው مكبا على كتب التفسير والحديث والعقائد፣ የዓቂዳ ኪታቦችን ተፍሲርን ሐዲስን ድፍት ብለው ሲቀሩ ነበረ። ገና ልጅ ሕፃን እያሉ ማለት ነው። وكان يعتني بكتب شيخ الإسلام ابن تيمية፣ በተለይም የታላቁን ዓሊም የታላቁን ኢማም የሸይኽ ልእስላም እብኑ ተይሚያን ኪታቦችን ያገላብጡ ነበር።
እንዲሁም የሸይኹል እስላምን ተማሪ የእብኑል ቀይምንም ኪታብ ያገላብጡ ነበር። እነዚህን ኩቱቦች ሙጧላዓ በማድረግ ከፍተኛ ጊዜያቸውን ሰጥተው ብዙ ሽፋን ሰጥተውት ነበር። እኒህ ታላቅ ዓሊም ለዕልም ያደረጉት ጉዞ፣ እኒህ ዓሊም ለዕልም ያደረጉት ጉዞ ثم غادر البلاد قاصدا حج بيت الله الحرام፣ በይቱላህን ለመጎብኘት ብለው ወደ መካ መጡ። ከሰሜን ሪያድ ማለት ነው። وبعد أدائه الفريضة عم المدينة፣ ሐጃቸውን ካደረጉ በኋላ ወደ መዲና አቀኑ። መዲና ሄዱ። የመዲናን አካባቢ ጎበኙ። እዛ አካባቢ መዲና መስጂድ ውስጥ ያሉት ዑለማዎችም ጋር ተቀላቀሉ። ቅርአታቸውን ጀመሩ ማለት ነው። ገና ወጣት ልጅ ናቸው፣ በለጋ እድሜያቸው ማለት ነው። ለዚህ ለታላቅ እንትን ማዕረግ የደረሱት ገና በለጋነታቸው እድሜ ሳሉ ነው። ሪያድ የምትባለዋ ሒጃዝ ወይንም ደግሞ ነጅዱል ሒጃዝ በመባል የምትታወቀዋ ናት። ወደፊት እመጣበታለሁ ኢንሻአላህ። وقرأ على بعض علماء المدينة፣ መዲና ከተማ ውስጥ ባሉት በታላላቅ ዑለማዎች ላይ ቀርተዋል። ومن مشايخه هناك الشيخ ዓብደላህ እብኑ ኢብራሂም እብን ሰይፍ ሚን አሊ ሰይፍ አነጅዲ የሚባል ታላቅ ዓሊም ላይ ቀርተዋል። الشيخ ዓሊይ አፍነድ ዳግስታኒ የሚባልም ዓሊም ላይ እንደዚሁ ቀርተዋል። والشيخ እስማኤል አልዓጁሉኒ የሚባልም ላይ ቀርተዋል። كما استفاد من الشيخ ዓብደለጢፍ አልዓፋሊቂ የሚባለውም ላይ እንደቀሩት ሁሉ አልአሕሳኢ ማለት ነው። والشيخ መሐመድ አልዓፋሊቂ አልአሕሳኢ والشيخ መሐመድ ሐያት ሰንዲ እነዚህ ላይ ቀርተዋል። ثم رجع إلى نجد፣ ከዛ ይህንን መዲና ላይ ከቀሩ በኋላ ተመለሱ ወደ ነጅዳቸው፣ ወደ ሀገራቸው፣ ወደ ትውልድ ምድራቸው ተመለሱ። وتوجه إلى البصرة፣ ከሀገራቸው ወደ የት ሄዱ? ወደ ባስራ፣ ወደ ኢራቅ አቀኑ። فأقام مدة في البصرة፣ በስራ ላይ የተወሰነ ያክል ቆዩ። ኢራቅ ላይ ማለት ነው። የኢራቅ ከተማ የዛን ጊዜ በታላቅ ከተማነት የምትታወቅ ናት። ባዝራ ይሏታል፣ ባስራ። እና ودرس العلم فيها على جماعة من العلماء፣ በተለያዩ ዑለማዎች ላይና ሊቃውንቶች ላይ ዒልም ከዛ ቀሰሙ። እንደውም መሐመድ አልመጅሙዕ የሚባሉት ታላቅ ዓሊም ላይ ቀርተዋል። وقد قرأ عليه الكثير من النحو واللغة والحديث وغيرها፣ ነሑን ይመስል ሉጋን እንዲሁም ሐዲት የተለያዩ ዒልሞችን እዚህ ሰውዬ ላይ ሙሐመድ አልመጅሙዒ የሚባለው ሰውዬ ላይ ቀርተዋል። وذكر المؤرخ ያሲን ብኑ ኸይርላህ አልኸጢብ አልዑመሪ የሚባለው አልመውሱሊ መውሱላዊ የሆነ ተወላጅ ገራኢቡል አተር የሚባል ኪታብ አለው። እዛ ላይ አስፍሮታል ይህንን ታሪክ፣ የታላቁን ኢማም የሙሐመድ ብኑ አብዱልወሃብን በኢራቅ ምድር ላይ ያደረጉትን እንቅስቃሴ ማለት ነው። እንደውም ምን ይላል ይህ ሰው? ታላቁ ኢማም ሙሐመድ ብኑ አብዱልወሃብ እኮ قدم الموصل፣ መውስል መጥተው ነበር። መውስል ከተማ የምትባለው በአሁን ሰዓት በሁለተኛ ከተማነት ከኢራቅ ከበግዳድ ቀጥላ ያለችዋ የኢራቅ ክልል ናት መውሲል የምትባለው። እዚህም እኛ ጋር መጥተው ቀርተዋል። በታላቁ ዓሊም ላይ ሐሚደል ጀሚል የሚባል ላይ ቀርተዋል ይላል። ይህ ታሪኩን የተናገረው ሰውዬ በሳቸው እድሜ የነበረ፣ በሳቸው ዘመን የነበረ ነው። በሙሐመድ ብን አብዱልወሃብ ዘመን ባለ ገራኢቡል አተር የሚባለውን ኪታብ የጻፈው ታሪክን፣ የእሳቸውን ታሪክና የእሳቸውን እንትን የዳሰሰው፣ ኢራቅ ላይ መምጣታቸውን የተናገረው በዘመናቸው የነበረ እንደዚሁ የእሳቸው አጋር አቅራናቸው ነበረ። ከኢራቅ ወደ ሻም ምድር፣ በሻም ምድር ላይ ከዛ ثم رجع إلى نجد፣ ወደ ነጅድ ወደ ትውልድ ሀገራቸው እንደገና ተመለሱ። ومر في طريقه بالأحساء፣ አሕሳ የሚባለው ሰፈር ላይ ሲደርሱ قرأ على الشيخ محمد بن عبد اللطيف الشافعي مدة من الزمن፣ እዛ ገብተው ደግሞ ቅርአት ቀሩ እየተመለሱ። እንግዲህ ዳሰውታል ማለት ነው። የኢራቅ ምድር በሻም ብለው እንደገና መልሰው ወደ ሰዑዲ ማለት ነው። ثم رجع إلى بلاده وقد شاهد أحوال نجد። ተመልከቱ፣ እዛ በደረሱበት ሰዓት እኒህ ሸኽ ይህንን አገሮች እነዚህን አገራቶች መዲናም ሲመጡ ወደ ኢራቅም ሲሄዱ ወደ ሻምም ሲሄዱ የተመለከቱት ጉዳጉድ አለ። ነጅድ ላይ በተለይ ትውልድ ሀገራቸው ያዩት ጉድ። وقد شاهد أحوال نجد والحرمين والعراق፣ ኢራቅ ላይ ሐረመይን ላይ በመካና በመዲና ዙሪያ እንዲሁም ነጅድ በትውልድ ሀገራቸው ላይ ያለውን من المنكرات والشركيات፣ ሰዎች ጌታን መገዛት ትተው ዶሪህ ማምለካቸውን፣ ለጨሌ ለቆሌ ለአድባር ለተለያየ ነገር ማደራቸውን፣ እንዲሁም ዶሪህ እየሰሩ ዶሪሁ ላይ መውደቅ፣ የዶሪህ አፈር ወርቃማ አፈር እያሉ ይህን መደረጉን ተመለከቱ። አጃኢብ አዩ፣ አይተው የማያውቁት ማለት ነው። والبدع والضلالات፣ ብዙ ፈጠራዊ እስልምና ላይ የተጫኑ እንዛዝላዎች እንዲሁም ደግሞ ጥመቶችን ይህን ተመለከቱ። حتى عندما كان في المدينة المنورة፣ እንደውም መዲና ላይ በነበሩበት ጊዜ يسمع الاستغاثات برسول الله صلى الله عليه وسلم፣ يا رسول الله ድረሱልን፣ يا رسول الله ሀጃችንን አውጡልን እያሉ ጥሪ የሚያደርጉ ሰዎችን ሰሙ። የት እያሉ?
መዲና እያሉ ማለት ነው። መዲና ቅርአት እየቀሩ ይሄን ይሰማሉ። አላህን ትተው ሰዎች ያ ረሱላላህ እንደዚህ ችግር ደርሶብኛል፣ ያ ሀቢበላህ እንደዚህ ሁኛለሁኝ፣ አንቱ ሁኑኝ፣ አንቱ አድርጉልኝ፣ እንደዚህ ጉዳይን አውጡልኝ እያሉ የአላህ የሚል በቃ የለም። ምንድነው የሚያደርጉ ሰው እዛ ነቢን ዓለይሂ ሰላቱ ወሰላም ይጠይቃሉ። በነቢ ዓለይሂ ሰላቱ ወሰላም እስቲጋታ ያደርጋሉ። መጨረሻ ላይ ፈቃለ ሊሸኽ ይህንን አዩና ለሼኽ መሐመድ ሐያ ለሚባለው ማለት ነው ለሼኻቸው እንዲህ አሉ፣ ማ ተቁሉ ያ ሼኽ ፊ ሃኡላ፣ እነዚህ እንደዚህ ያ ረሱላላህ እያሉ ለሚሉ ሰዎች ምን ትላለሁ እንዴት ነው አሏቸው። ፈአጃበሁ አለል ፈውር፣ ፈጠን ብለው ሼኽም እንዲህ ብለው መለሱ፣ እነ ሃኡላኢ ሙተበሩ ማ ሁም ፊህ ወባጢሉ ማ ካኑ ያዕመሉን። ባጭሩ ማለት ነው እነዚህማ ሰዎች አሉ እነዚህ ሰዎች እየሰሩት ያለው ጠፊ የሆነ ነገር እየተገዙ ነው ያለው፣ ጠፊ የሆነ ነገር እንዲሁም የሚሰሩት ስራ እጅግ እኩይና አስጸያፊ አስቀያሚ የሆነ ብልሹ የሆነ ነገር እየሰሩ ነው ብለው መልስ ሰጡ። አዎ ብልሹ የሆነ ነገር ይሄ ይቺ የቁርአን አንቀጽ ናት። ሌላ ቦታ ላይ የሙሳ ሰዎች ጀዐል ለና ኢላሃን ከማ ለሁም አሊሃ ብለው ሲጠይቁት ባህሩን እንደተሻገሩ ማለት ነው። በአስናማቸው ላይ ኢዕቲካፍ አድርገው ተቀምጠው የሚገዙትን ሰዎች ሲያዩ يا موسى اجعل لنا إلها كما لهم آلهة፣ መጨረሻ ላይ إنكم قوم تجهلون አሉና ሙሳ ከመለሱ በኋላ ምን ብለው መለሱላቸው? إن هؤلاء متبر ما هم وباطل ما كانوا يعملون ብለው መለሱ። ሙሳ ማለት ነው ለህዝቦቹ እንደዚህ ብለው መለሰ። ያንን ነው አሁንም እነዚህ ሰዎች እያደረጉት ያለው እኩይ ተግባርና ሸሪዓ የማይፈቅደው ብልሹ የሆነ አካሄድ እየሰሩ እኮ ነው ያሉት ብለው ሼኽ ለሙሐመድ ብን አብዱልወሃብ መልስ ሰጧቸው። እየተሰራ ያለው ነገር ነብዩ መጀን ነብዩ አድርጉልን፣ ሌላውንም ይሄ ሁሉ ምንን ያሳያል ማለት ነው ውድቅ መሆኑን እንሸህ ከተለያዩ ኩቱቦችና ከንትን በመረዳት እዚህ ላይ ነው እንግዲህ ውስጣቸው መፈጠር የጀመረው የተውሂዱ እንትን ማለት ነው። እዳ ኡማው ወደ ኋላ ተመልሷል አሉ። ለዚህ ነው ታላቁ የተሐድሶ ሰው ያሏቸው። እንግዲህ ጀመሩ ማለት ነው ሸህ። የሸህ አቂዳ አዲስ አቂዳ የላቸውም። ከሙስሊሞች የተለየ አካሄድ የላቸውም። ሰለፎቻቸውን ሐዲትና ቁርአንን የሶሐቦችን ጎዳና ሐዲትና ቁርአንን በሶሐቦች ግንዛቤ በሰለፎች ግንዛቤ ተረድተው የሚሄዱ ታላቅ የእስላም ፈርጥ ናቸው። እኒህ ታላቅ ጀግና ይኸው አቂዳቸውን ሰብሰብ አድርገው አምጥተውታል። አቂዳ ላይ እንግዲህ የተመለከተ የሙሐመድ ብን አብዱልወሃብ አቂዳ ለመሆኑ አዲስ ሙስሊሞች የማያውቁት ከሙስሊሞች ወጥ ከቁርአን ውጭ ያፈነገጠ ከሐዲስ ውጭ ያፈነገጠ ከሶሐቦች ጎዳና ውጭ ያፈነገጠ ነገር አምጥቷል እንደ በተአምር አንዲትም ቅንጣት ያክል አልጨመረ ሙሐመድ ብን አብዱልወሃብ። ይህ ታላቅ ኢማም፣ ይህ ታላቅ ኢማም የሚያንቀጠቅጥ የሚያንቀጠቅጠዋል እንጂ ታላቅ ኢማም፣ ይህ ታላቅ ኢማም የጨመረው ነገር የለም። ይኸው አቂዳው يعتقد أن الله واحد أحد። ይኸው ባጭሩ የሙሐመድ ብን አብዱልወሃብ አቂዳ ይሄ ነው። እንግዲህ ተመልከቱ አቂዳው። ይህንን ሰምታችሁ ፍረዱ። ይህን ሰምታችሁ ፍረዱ። ሙሐመድ ብን አብዱልወሃብ በአላህ አንድነት ያምናል። አላህ ቢጤ የለውም ነው የሚለው። لا شريك له አጋር የለውም ነው የሚለው። ولا مثيل له ቢጤ የለውም ነው የሚለው። ولا وزير ሚኒስትርም የለውም። ولا مشير አማካሪም የለውም። ጌታችን አላህ የተብቃቃ ነው ይላል። ولم يتخذ صاحبة ባለቤትም የለችውም። ولا ولدا ልጅም የለውም። يفرد بالعبادة በአምልኮ በብቸኝነት ይመለካል። لا يشرك به أحد አንድም በሱ የሚጋራ የለም በጌታችን በአላህ። لا ملك مقرب የቅርብ ባለሟል መላኢካ ከጅብሪል የሚሆን ولا نبي مرسل የተላከም ነቢይ ይሁን ከሙሐመድ ኢብራሂም። لا يفرق بين أحد من أنبياء الله ورسله በአላህ መላእክተኞች መካከል አንዱንም አይለያይም። በሁሉም በሙርሰሎች ያምናል ሙሐመድ ብን አብዱልወሃብ። ويعتقد أن محمدا أفضلهم وخاتمهم ከነቢያቶች ሁሉ የነቢያቶች ማጠቃለያ መደምደሚያ መቋጫ ሙሐመድ ዓለይሂ ሰላቱ ወሰላም ናቸው፣ በላጭም ናቸው ብሎ ያምናል ሙሐመድ ብን አብዱልወሃብ። وأن خير الناس ከሰዎች ሁሉ ምርጡ الصحابة ሶሐቢዮች ናቸው ከነቢያቶች በመቀጠል ثم التابعون ከዛ ቀጥለው ያሉት ናቸው ነቢዩ ዓለይሂ ሰላቱ ወሰላም እንደመሰከሩት። ይህ ታላቅ ሸህ يؤمن بالقدر خيره وشره በቀዷ በቀደርም ያምናል። መጥፎም ምንም በሚባለው ነገር በሰው ልጆች አንጻር ማለት ነው ያምናል። በዚህም አዲስ ያመጣው ነገር የለም ማለት እኮ ነው። ይህ ምኑ ይቆጠራል? ይህን ማንካድ እንዳትል አሉ ከኋላ አሉ። የሙሐመድ ብኑ አብዱልወሃብን ጭራሽ ካፊር ነው ብሎ የሚገምቱ አሉ አይደል? ካፊር ነው ليس بمسلم ሙስሊም አይደለም رحمه الله ይላሉ እንዳይሉ ሙስሊም አይደለም ብለው እኮ ነው የሚያስቡ። لا إله إلا الله። ويبرأ مما قاله النفاة المخالفون لسبيل المؤمنين ከአማንያን ጎዳና ጋር የሚቃረን የሆነን አስተሳሰብ ያላቸውን ሰዎች የአላህን ባህሪ ውድቅ ያደረጉትን ከነሱ ራሱን ያጠራል። ለምሳሌ من القدرية والجبرية ቀደርያዎችን ይመስል፣ ጀብርያዎችን ይመስል፣ ጀህምያ፣ ሙዕተዚላ እነዚህን አላቃቸውም፣ አያቁኝም፣ ምክንያቱም የአማንያንን ጎዳና ስለተቃረኑ ብሎ በእነዚህም አይከተልም። ويعتقد ያምናል بأفضلية الخلفاء المهديين أبي بكر وعمر وعثمان وعلي እነዚህን አራት ኸሊፋዎች ቅደም ተከተላቸውን ጠብቆ ደረጃቸውን ያምንላቸዋል። አቡበክር፣ ከዛ ቀጥሎ ዑመር፣ ቀጥሎ ዑስማን፣ ቀጥሎ ዓሊ። በእነዚህም ታላቅ የእስላም ፈርጦች እንደሆኑና የነቢ ዓለይሂ ሰላቱ ወሰላም ኸሊፋዎች እንደሆኑ ያምናል። ويوالي كافة أهل الإسلام ሙስሊሞችን ሁሉ ይወዳጃል። ሙሐመድ ብኑ አብዱልዋሃብ ሙስሊሞችን ሙሉ በሙሉ መቀመቅ አልከተተም። ويوالي كافة أهل الإسلام የእስልምናን እስልምና ውስጥ ያሉ ሰዎችን እምነቱን የተቀበሉትን ሰዎች ወዳጆች አድርጎ ይዛል። وعلماءهم ዑለማዎቹንም እንደዚሁ ወዳጅ አድርጎ ይዛል። من أهل الحديث የሐዲስ ባለሙያዎች ሊቃውንቶችን ይመስል፣ والفقه والتفسير የፊቅህ ባለሙያዎችን የተፍሲር ባለሙያዎችን፣ ولا سيما أئمة المذاهب በተለይ የመዝሃብ ሰዎችን እነ ኢማሙ አሕመድ፣ እነ ኢማሙ ሻፊዒ፣ እነ ኢማሙ ማሊክን ይወዳል። ይህ ሰው አዲስ ያመጣው ነገር የለም፣ ያመጣው ነገር የለም። ويرى فضلهم وإمامتهم ኢማሞቻችን ናቸውም ይላል። እነ ኢማሙ ሻፊዒ ኢማማችን ናቸው፣ እነ ኢማም ማሊክ ኢማሞቻችን ናቸው። በዚህ ነው እምነቱ ያለው። ሙስሊሙ ወይንም እስልምና ውስጥ ታላቅ እጅ ያላቸውን ታላላቅ ዑለማዎችን ያምንባቸዋል። አዎ ታላላቅ ዑለማዎቻችን ናቸው ብሎ ይቆጥራል። አዲስ ያመጣው ነገር የለም። يؤمن بما وصف الله به نفسه في كتابه وعلى لسان رسوله መላእክተኛው ነቢ ዓለይሂ ሰላቱ ወሰላም ለአላህ ይገባዋል ያሉትን አዎ ይገባዋል ይላል። አላህም በቁርአን ይገባኛል ያለውን ባህሪ አዎ ይገባሃል ብሎ አምኖ የሚሄድ ታላቅ ኢማም ነው። ታላቅ ኢማም ነው። من غير تحريف ሳያዛባ ማዕና ሳያስተካክል፣ ولا تعطيل ማዕና ሳያመክን ሳያበላሽ ውድቅ ሳያደርግ ያምንበታል። ولا تكييف ሁኔታውን ሳያብራራ ሳይገልጽ እንደዚህ ነው እንደዛ ነው እንደዙ ነው ሳይል በተጠቀሰለት መልኩ ይሄዳል። ولا تمثيل ሳያነጻጽር ልክ እንደኔ ልክ እንደሱ ልክ እንደዛ ሳይል የጌታን ባህሪ ከሰው ልጆች ጋር ሳያነጻጽር በዛ አይነት መልክ ያምናል። ይህ ታላቅ ሸህ وأن الله ليس كمثله شيء ለጌታ ለአላህ ምንም ቢጤ እንደሌለው ጠንቅቆ ያምናል። وأن الله على كل شيء قدير አላህ በሁሉም ነገር ላይ ቻይ መሆኑን ጠንቅቆ ያምናል። ويؤمن بفتنة القبر ونعيمه መቃብርም ውስጥ ጥያቄ እንዳለ ያምናል። ونعيمه መቃብርም ውስጥ ጸጋ እንዳለም ያምናል ሙሐመድ ብን አብዱልወሃብ። وبإعادة الأرواح إلى الأجسام يوم الحشر የሰው ልጆች በሚቀሰቀሱ ዕለት ነፍስ ወደ ጀሰዷ እንደምትመለስም ያምናል ሙሐመድ ብን አብዱልወሃብ። ታዲያ አዲስ ነገር ምን መጣ? ይሄ ሁሉ ጩኸት የሚያስነሳ ምን አመጣ ሙሐመድ ብን አብዱልወሃብ? ይህ ታላቅ ኢማም። ويعتقد ያምናል ሙሐመድ ብን አብዱልወሃብ بأن كل محدثة بدعة መጤ እስልምና ላይ የተጨመረ ነገር ሁሉ ፈጠራ ነው፣ እንዛዝላ ነው ነው የሚለው። ይሄንን ያምናል። ይሄ ደግሞ የማንኛውም ነው፣ የአኢማዎች የሰለፎችም ነው ይሄ። وأن الإيمان ኢማን የሚባለው ነገር قول ንግግር باللسان በመላስ የሚነገር፣ وعمل بالجوارح በአካል በሰውነት አካል የሚተገበር፣ واعتقاد بالجنان በልብ የሚታሰብ እንደሆነ ያምናል ሙሐመድ ብን አብዱልወሃብ። ይህም ደግሞ ከሐዲት ከቁርአን የወጣ ነው። ቁርአኑም ይሄንኑ ነው፣ ሐዲቱም ይሄንን ነው የሚነግረን። يزيد بالطاعة ኢማን በጧዓ በመልካም ስራ ይጨምራል ብሎም ያምናል። وينقص بالمعصية ኢማን በወንጀል ምን ይላል? ይቀንሳል፣ ይንሸራተታል ይላል። ይህም ሐዲሱ ቁርአኑ የነገረን ነው። በዚህም ያምናል ሙሐመድ ብን አብዱልወሃብ። ولا يكفر أحدا من المسلمين ሙሐመድ ብን አብዱልወሃብ ያገኘውን መደዳውን አይጨፈጭፍም፣ መደዳውን አያከፍርም ሙሐመድ ብን አብዱልወሃብ بذنب ما لم يستحله ሰውየው ሐላል ነው ብሎ እስካልሰራ ድረስ አንድ ሰው ወንጀል ስለሰራ ብቻ አያከፍርም። ዚና የሰራ فهو كافر፣ የጠጣ ካፊር አይልም ሙሐመድ ብን አብዱልወሃብ አይልም። ሐላል ነው ሴት ለምን ተፈጠረች? ሐላል ነው ጠጅ ለምን ተፈጠረ? እንጠጣለን እንጀራ እንጠጣበት ሐላል ነው እባክህ የሚከለክል የለም ብሎ ከካደ ሰውየው ይሄ ይከፍራል። ይሄ ደግሞ አኢማዎች ሁሉ ያሉት ነው። ሙሐመድ ብን አብዱልወሃብ አልተለየበትም። ይሄ ግልጽ የሆነ ነው። ሙሐመድ ብን አብዱልወሃብ እንግዲህ ይሄ ነው። ይህ ታላቅ ጀግና። ويرى ሙሐመድ ብን አብዱልወሃብ ያምናል هجر أهل البدع የቢድዓ ሰዎችን ሙሉ በሙሉ መከርቸም እንዳለብን መዝጋት፣ ومباينتهم ከነሱ መለየት تميز ማድረግ በሙብተዲ ጋር መልከስከስን አይወድም፣ ይሄን አይፈልግም። ለዚህ እኮ ነው አከርካሪያቸውን ሰብሮታላ ሙሐመድ ብን አብዱልወሃብ። እንዴት አይጠሉት እንዴት አይጠሉት! የቢድዓ አንጃዎች የቢድዓ ኮተት ያለባቸው የቢድዓ አውቶቡሶች የሆኑ እነሱን ነው አውርዱ፣ ይሄ ጓዝ እንዳይገባ ይዛችሁ እንዳትገቡ እስላም ውስጥ ጣሉናኑ ተውበት እያደረጋችሁ አላቸው።
ይሄን ጓዝ ይዞ የመጣ ደግሞ ጓዙ እንዲገባለት ይፈልጋል። ያ ሰውዬ መጥፎ ነው ማለት ጀመረ። እና ምን ያድርጉ? ምን ያድርጉ? حتى يتوبوا ተውበት እስከሚያደርጉ ድረስ አህለል ቢድዕን መዝጋት ግዳጅ ነው ብሎ የሚያምን። نعم ሰለፎቻችንም በዚሁ ላይ ነው ያሉት። ቀደምቶቻችን ይሄን ነው። አህለል ቢድዕ እስልምና ላይ እንዛዝላ ያመጣ ومباينتهم ከነሱ መለየት አለብን፣ አብረን መሰባሰብ የለብንም ነው የሚለው። حتى يتوبوا ويحكم عليهم بظاهرهم ግልጻቸውን በመመልከት ፍርድ ይሰጣል። ويكل سرائرهم إلى الله ሚስጥራቸውን ደግሞ ለአላህ አሳልፎ ይሰጣል። وله مؤلفات ለዚህ ለታላቅ ዓሊም ጨርሼ ዳስቼዋለሁ ማለት አይደለም። አለፍ አለፍ ብዬ እንድንተዋወቅ ያክል ነው ከዚህ ከታላቅ ዓሊም ጋር። ለዚህ ለታላቅ ዓሊም ምኖች አሉት? ሙአለፋቶች አሉት። ብዙ ኪታቦች አላህ በረካ አድርጎለታል። ለጉድ ማለት ነው። ዓለም ላይ ከአጽናፍ እስከ አጽናፍ የዓለምን ሰው ተቆጣጥሮ ያለው በኪታብ ደረጃ የሚነበብ የማን ኪታብ ነው ብትል የሙሐመድ ብኑ አብዱልወሃብና የእብኑ ተይሚያ ኪታብ ነው። የወደደም ይወዳል፣ የጠላም ይጠላል እንጂ ማለት ነው። ይሄ ነው። ምክንያቱም ጥቅም አለው። ምክንያቱም የሰው ልጆችን ከሽርክ አሮንቃ ከሽርክ ጭቃ ወልቅ ውስጥ ወደ ተውሂድ ብርሃን እያመጣ ያለው የማን ኪታብ ነው? የሙሐመድ ብኑ አብዱልወሃብ። ከኪታባቸው ውስጥ ብነግራቸው አልኡሱሉ አሰላሳ የምትባለው አላህ በረከቱን ያደረገላት ይህች ኪታብ ብዙዎች አነበቧት፣ ብዙዎች ቀሯት፣ ብዙዎች ተጠቀሙ። ሽርካቸውን እየለቀቁ ቢድዓቸውን እየለቀቁ ወደ ተውሂድ አላህን በብቸኝነት ወደ ማምለክ ተመመ የሰው ልጅ። ይሄ ነው ይሄ ነው ይሄ የጎን እሾክ ሆነባቸው፣ የጎን ውጋት ሆነባቸው። ምን አሏት ይችን ኪታብ? አልኡሱሉ ነጃሳ አሏት። والله هم الأنجاس ነጃሶች ወላሂ እነሱ أنفسهم ራሳቸው ናቸው ቢሉ እኮ ሙሐመድ ብኑ አብዱልወሃብን አይደለም እየተቹ ያለው። ቢገባቸው ኖሮ አልኡሱሉ አሰላሳ ሶስቱ መሰረታዊ ነጥቦች ቁርአን ሐዲስ ውስጥ የተነገሩ ስለ ቀብር ጥያቄ ነው አይደል እንደምታትተው አልኡሱሉ ሰላሳ ሶስቱ መሰረታዊ ነጥቦች ተብሎ መን ረቡክ ወመን ነብዩክ ወማ ዲኑክ ቢልአዲላ አቅርብ ነው። ይሄንን ነው ኡሱሉን ነጃሳ እያሉ ያሉት። ሙሐመድ ብኑ አብዱልወሃብን እኮ አይደለም የሚሰድቡት። የሚሰድቡት እኮ ሶስቱ መሰረታዊ ነጥቦች ከሐዲስ እኮ የወጡትን ነው። የነቢይን ዓለይሂ ሰላቱ ወሰላም ሐዲስ ነው። ቢያውቁ ቢገባቸው፣ ነገር ግን ወዴት እንደሚወረውሩ አይገባቸውም፣ አያውቁም። ተንጋለው ቢሸኑ ይባላል። ወዴት እንደሚመለስ ታውቃለህ አይደል እንዴ? አዎ ይሄ ነው። አልገባቸውም፣ አላወቁምና ነው። የዋሆች መሳኪን፣ በጣም ምስኪኖች ናቸው። በጣም ምስኪኖች ናቸው። ይህን ታላቅ ኪታብ ያልወደደባት ኡሱሉ ሰላሳን ኡሱሉ ነጃሳ የሚሏት ለምን እንደሆነ ታውቃለህ? ብዙ ጊዜ ከአያቶቻቸው ተረት ተረት ነው የለመዱት። ከየት ተነሳ፣ የት ደረሰ፣ ማን አመጣው፣ ለምን መጣ ምናምን ጥያቄ አይነሳም። እህ ጉድ ነው አቤት፣ እዳ እንደዚህ ነው አቤት ይገርማል እያሉ ነው ቂሷው ይነገራል። ይህንን ነው አፍሰሃ ቅመይ ነው የለመዱት። ወደሊሉ ትላለች እሷ ደግሞ ወደሊሉሁ ትላቸዋለች። ማስረጃ ነገር አይፈልጉም። ለነሱ allergic ነው። ምን መረጃ? قال الله تعالى قال النبي صلى الله عليه وسلم قال أبو بكر الصديق قال الصحابة قال التابعيون። እንደዚህ አይነት መረጃ ማቅረብ ማመይታደሉ። ለዚህ እኮ ነው ጠሏት፣ ለጉድ ለጉድ ጠሏት፣ ነጃሳ አሏት። ነጃሳ አይደለችም ወላሂ ነጃሳ አይደለችም። بل تغسل النجس እንደውም ነጃሳን ታጥባለች፣ ማጠቢያ ናት። የሽርክ ነጃሳ ውልውል አድርጋ የምታጥብ ማጠቢያ የምትገርም የማታልቅ ሳሙና ናት። ገርማል፣ የማያልቅ ማለት ነው። ዓለም ፈግፍጎባት ወላሂ ሱብሃንአላህ። እንደዚህ ነው። ረሒመሁላህ ረሒመሁላህ አላህ ይዘንላቸው። አውረተሁ ላሁ ልፊርደውስ አልአዕላ አላህ ይወፍቃቸው። እኒህ ታላቅ ዓሊም እንቁ ዓሊም እሳቸው ባዩት መነጽር ሐዲስና ቁርአንን እንድንነቃ ያደረጉንና እንድናይ ያደረጉን የእንትንን የሽርክን ጨለማ ጨለማነቱን እንድንረዳ እንደዚሁም ደግሞ የቢድዓን ጭቃ ጭቃነቱን እንድንረዳ ያደረጉን እንደነዚህ አይነት ታላላቅ ሊቃውንቶቻችን ናቸው። አላህ ረሒመሁሙላህ ረሒመሁሙላህ አላህ ይዘንላቸው። እኒህ ታላቅ እንቁ ዓሊም እንቁ ዓሊም ይገርማችኋል። እኒህ ታላቅ ዓሊም ብዙ ነገር አጋጥሟቸዋል። በዚሁ በደርስ በነበሩበት ሰዓት ይኸው ቂራአት ሲቀሩ ሸኹን ሲጠይቁት ምንድን ነው ያላቸው? إن هؤلاء متبر ما هم ብሎ ነው አይደል የነገራቸው። وباطل ما كانوا يعملون የቁርአን አንቀጹን በማንበብ ውድቅ እየሰሩ እንደሆነ በመላእክተኛው እስቲጋሳ የሚያደርጉ ወደ ድንጋይ ድንጋይ ቅቤ የሚቀቡ እንዲሁም ዛፍ ላይ የሚመጀኑ አድባር ጨሌ ቆሌ የሚሉ አደጋ ውስጥ እንዳሉ ያውቃሉ። ነገር ግን سكتوا عن التكلم ከመናገር ጸጥ አሉ። መሐመድ ብኑ አብዱልወሃብ ግን ዝም አላሉ። ዝም አላለም። ወላሂ ما أخذته لومة لائم، لومة لائم አልያዘችውም። ይህ ታላቅ ዓሊም ተናገረ። ቀጥታ ቀጥታ አወጀ። ለምን ብሎ ተነሳ። ለምን እንዴት እንደዚህ ይደረጋል? ነብዩ ድን ላይ ሐረመይን ላይ ለምን አለ። ለምን ብሎ ተነሳ። በየትኛውም አገር ላይ ያለው ጥያቄ አነሳው። ይኸው አላህ Subhanahu Wa Ta'ala ረሒመሁላህ አላህ ይዘንላቸው። መሐመድ ብን አብዱል ወሃብ ራዓሁ ይህ ነገር በጣም ሰቀጠጣቸው፣ አስጨነቃቸው። ما رأى في بلده نجد፣ ነጅድ ግዛት ላይ ያየው፣ ነጅድ ግዛት ላይ በአካባቢው የሚሰራ ሽርክ፣ ኹራፋት፣ ጭብጠቢስ እንዲሁም وتقديس القبور መቃብርን ማክበርን ይመስል ጨሌ ቆሌ አድባርን ይመስል ከትክክለኛው እስልምና ጋር አልሄድለት አለ። ሐዲስ ይቀራል፣ ሲያየው ሐዲሱ የሚለው ሌላ፣ ሰዎች ምድር ላይ የሚሰሩት ሌላ፣ አቂዳው የሚለው ሌላ፣ ሰዎች ምድር ላይ የሚያምኑት ሌላ። ዱዓ አላህን ብቻ ለምኑ ይባላል። የሰው ልጅ ግን ምን ይለምናል? ፉቅራ ወይንም ደግሞ ዶሪ ሂዶ ይጠይቃል። እንደውም ይሄንን ነገር ሰማ በአካባቢው ላይ ምን የተወሰነ ፈህለ ነኽል የሚባል ቦታ ላይ ሴቶች እየሄዱ የቁልነ እንዲህ ይላሉ፣ يا فحل الفحول أريد زوجا قبل الحول፣ እንደዚህ እያሉ ይጠይቃሉ ሴቶች መቃብር ላይ እየሄዱ يا فحل الفحول፣ አንቱ የኮርሞች ሁሉ ኮርማ የሆንኩት የኛ ወልይ የኮርማ ኮርማ የሆንኩ أريد زوجا ባል እፈልጋለሁ قبل الحول፣ አመት ሳይዞረኝ ቶሎ ባሌን አምጡ፣ ቶሎ ባል አምጡ። ማንም የምትጠይቀው ሄዳ እንደዚህ ዶሪ ውስጥ እኮ ያለውን ሰው እኮ ነው፣ የሞተውን እኮ ነው እንደዚህ የምትጠይቀው። ተመልከቱ፣ ይሄን እያዩ አይከለክሏቸው። መሐመድ ብን አብዱልዋሃብ ግን ተቃረነ፣ ተቆጣ። ለዚህ እኮ ነው ዛሬም ላይ አሁን يا فحل الفحول ንጉስ ሂደህ ገታ ሂደህ يا فحل الفحول እንድትል፣ መርሳ ሂደህ ደገር ሂደህ ወይንም ደግሞ ዳንያ ማናም ብይ ጫልይ ሂደህ ምን እንድትል يا فحل الفحول أطلب زوجة قبل الحول ሚስት እፈልጋለሁ እንዲል እኮ ነው። ወንዱ ሚስት እፈልጋለሁ፣ ያችም ደግሞ ባል እፈልጋለሁ እንድትል በአምናው ሱሪ ነኝ አባብዬ እንዳለው ሰውዬ ማለት ነው። እንደዛ እንዲጠየቅ لا إله إلا الله። ይኸው إنما يريدون أن نكون مثل هؤلاء እንደነዚህ ሰዎች እንድንሆን ነው የሚፈልጉትና ነው። እኛ ደግሞ የሰውን ልጅ ለሰው ልጅ የጌታን ለጌታ ለአላህ Subhanahu Wa Ta'ala የሚሰጥን ባህሪ ለሰው ልጅ አትስጡ። የኮርሞች ኮርማ ተብሎ ስጦታ እንደዚህ አይነት ባል የሚሰጥ ወልይ እንደዚህ አይነት ከየት መጣ? ማን ነው እንደዚህ አይነት እድል የሰጠው? እንደዚህ አይነት እድል የሰጠው እንደዚህ አይነት አቅም ጉልበት የሰጠው ማን ነው? ያ አላህ لا إله إلا الله። ورأى እንደው ምን ታላቅ ዓሊም ሂጃዝ ምድር ላይ ተመለከቱ። የሶሐቢዮች መቃብር ለጉድ ይጎበኛል። የነቢ عليه الصلاة والسلام መቃብር፣ የረሱል عليه الصلاة والسلام ቤተሰቦች ላይ እንዲሁም ለአላህ እንጂ የማይሰጥን ባህሪ ለነዚህ ሰዎች ሲሰጣዩ ለሶሐቢዮች ጥሪ ያደርጉና አካሌ ሆይ እንደዚህ አድርግልን እቢላል እንትን መቃብር ላይ ዶሪ ሰርቶ ያ ቢላል አንተ የረሱል ሙአዚን አንተ ሁሉን ትሰማለህ አድርግልን። ተመልከቱ፣ ገደብ በሌለው መልኩ ማለት ነው። ይህንን ጉዳጉድ እኒህ ታላቅ ዓሊም ተመለከቱ፣ ሰቀጠጣቸው፣ ዘገነናቸው። እንዲህ በመላእክተኛው አንድ እኮ ነገር አለ በጣም የሚገርመው ማለት ነው። ዑመር ብን አልኸጣብ በይዓተ ሸጀራ በታሪክ በኢስላም ታሪክ እጅግ የሚገርም ቦታ ታላቅ ቦታ ያላት ናት አይደል? ሸጀራዋ ዛፏ ቃል ኪዳን ያደረጉባት ነብይ عليه الصلاة والسلام ከሰሃቦች ጋር የሁዴቢያ ስምምነት ጊዜ ማለት ነው። ያችን ዛፍ ዑመር ብን አልኸጣብ ምንግል አድርጎ ነው የጣላት። ተመልከቱ፣ ሐታ ራሱ ሁለት ሰው እንኳን እንስማማም ነበር። እዚህ ቦታ ነበረች ያቺ ዛፍ ብለን ሁለት ሰው እንኳን አይስማማም ነበር ቦታዋ ይባላል። እልምልም አድርጎታል። እንደው ምንም ምልክት እንኳን የለበትም ማለት ነው። ሁለት ሰው እንኳን እንስማማም ነበር እዚህ ነው ብለን ያቺ በይዓ ያቺ ዛፍ ቁርአን ውስጥ የተነገረች ዛፍ ብትኖር ኖሮ እንዴት ሊሆን ነበር? ዛሬ ላይ ህዝቡ እንዴት ሊሆን ነበር? ምን ሊያደርገው ነበር? አስቡ። ምን ያክል ክር ሊታሰርባት ነበር? ምን ያክል ቅቤ ልትቀባ ነበር? ዛሬ ላይ እንኳን በቁርአን የተጠቀሰችው ዛፍ አይደለችም፣ የሸኾቹ ሲዋክ ናት። ሸኾቹ አርፈውበታል የሚባል ዛፍ ስንት ክር ይታሰርበታል? ሸኾቹ ረግጠውታል የተባለ ድንጋይ ምን አይነት ቅቤ ይቀባል ዛሬ ላይ? እስኪ ተመልከቱ የሰውን ልጅ አያችሁ፣ ዑመር ብን አልኸጣብ አያችሁ፣ ታላቅ ሰሐቢ ተመልከቱ፣ እይታውን አያችሁ፣ አዝማሚያን የማየቱ ተመልከቱ። ይኸው እልም አደረገባቸው። ዛሬ ላይ ብትኖር ኖሮ ዋይ ነበር የሚሉት ይቋምጣሉ። ነገር ግን አላህ Subhanahu Wa Ta'ala ጥርግርግ አድርጎ በዚህ በታላቅ ጀግና ዓሊም አማካኝነት አስወጥቷቸዋል። ጥርግርግ ብለው እኮ ነው የወጡ። ጥርግርግ ያ ዶሪ ሳሜልክ የነበረ ያ ድንጋይ ሲያመልክ የነበረ ሐረመይንን አርደል ሐረመይንን ጭምልቅልቅ አድርጎ የነበረ ኮተታም ሁሉ ከነ ኮተቱ ጥርግርግ አድርጎ አስወጣቸው። ወደ የማዶ ሆነው ዋይ እያሉ ነው የሚመለከቷት ወደ ማዶ። ለዚህ ነው ያችን የተውሂድ አገር አሁንም ይህንኑ ሽርካቸውን እዛ አብዛኛው የነቢ ዓለይሂ ሰላቱ ወሰላም ሰሐቢይ የሰሐቦች መቃብር በቂዕ አልገርቅድ ዶሪህ በዶሪህ እኮ ነበር የሚያደርጉት አይደል እንዴ? ዶሪህ በዶሪህ የሚቀባው ድንጋይ ብዛቱ፣ በበድር ድንጋይ ላይ ያለ ድንጋይ ብዛቱ፣ የሚቀባ ድንጋይ አቤት ዛፍ ከመዲና ጀምሮ እስከ መካ ድረስ ነብዩ አርፈውበታል የተባለ ዛፍ ሁሉ ምን ሊታሰርበት ነበር? ክር ሊታሰርበት ነበር። አልሐምዱሊላህ አልሐምዱሊላህ ባዶ እጃቸውን አላህ አስቀራቸው በዚህ በታላቅ ዓሊም አማካኝነት። ለዚህ ነው የጠሉት፣ ለዚህ ነው የጠሉት፣ ለዚህ ነው ይኸው አላህ Subhanahu Wa Ta'ala እንዲህ ይላል፣ ወላ ተድዑ ሚን ዱኒላህ ማ ላ የንፈዑከ ወላ የዱሩክ ፈኢን ፈዐልተ ፈኢነከ ኢዘን ሚን አዛሊሚን። አላህ Subhanahu Wa Ta'ala ምን ይላል? ወላ ተድዑ ሚን ዱኒላህ ከአላህ ውጭ ሌላን አምላክ አትገዛ፣ ሌላን አትጥራ፣ ማ ላ የንፈዑከ ወላ የዱሩክ የማይጎዳህ የማይጠቅምህን፣ ፈኢን ፈዐልተ ብታደርገው ኢዘን ፈኢነከ አንተ ኢዘን እንደዚህ ከሆነ ሚን አዛሊሚን ከበደለኞች ትሆናለህ ይላል አላህ Subhanahu Wa Ta'ala። ይኸው ነብዩን ዓለይሂ ሰላቱ ወሰላም እንዴት እንዳስጠነቀቃቸው ያደርጉታልና ነው አያደርጉትም። ግን ተመልከቱ ነቢዩና ዓለይሂ ሰላቱ ወሰላም ሌላውን ኡማ እንዳያደርጉት ማስጠንቀቂያ ለመስጠት والرسول صلى الله عليه وسلم يقول لابن عمه عبد الله بن عباس ለአጎታቸው ልጅ ለዓብዱላህ ብን ዓባስ መላእክተኛው እንዲህ አለ፣ ይኸው يا ابن عباس إذا سألت فاسأل الله ስትለምን አላህን ብቻ ለምን፣ وإذا استعنت فاستعن بالله እገዛም ስትጠይቅ ከአላህ ብቻ እገዛ ጠይቅ፣ ወደ ሰው እንዳትሄድ አሉ ነቢ ዓለይሂ ሰላቱ ወሰላም። ከለመንክ ከጠየቅክ ማንም ብቻ ጠይቅ፣ አላህን ብቻ ጠይቅ፣ ወደ ሰው እንዳትሄድ። አባብዬ እናንዬ ሸህዬ ከድርዬ ምናምን የሚባል የለም። ያ አላህ እንደዚህ አይነት ጉዳይ አለ፣ ለጌታ ብቻ ነገር። እገዛም ስትፈልግ ከአላህ Subhanahu Wa Ta'ala ብቻ ፈልጋሉ። ላጎታቸው ልጅ ለብኑ አባስ ለታላቁ ሙፈሲር ለሐብሩል ኡማ ለሆነው ለታላቅ ሶሐቢ ይህን ብለው አስተማሩ ነቢ ዓለይሂ ሰላቱ ወሰላም። ይህ የተውሂዱን አስኳል ነው የነገሩ። እስቲጋታ፣ ተወሱል፣ እስቲዓና፣ እስቲዓዛ የሚባል ነገር ወደ ሰዎች ይዘን እንዳንሄድ ከወዲሁ ነቢ ዓለይሂ ሰላቱ ወሰላም ክርችም አድርገው ዘግተዋል ነቢ ዓለይሂ ሰላቱ ወሰላም። ተግባባን አይደል? ነገር ግን የሰው ልጅ የሚችል እሳ ከሆነ ይኸው ከሰማሁት ማለት ነው ሆነ መድረክ ላይ ተገናኝቼ ከሰማሁት ነገር ልንገራችሁ። ወሃብያ እኮ እነዚህ የሙሐመድ ብን አብዱል ወሃብ ተከታዮች ጉድጓድ ውስጥ ከገባህና ላይ ጉድጓዱ አፋፍ ላይ ያለውን ሰው እጄን ያዘኝና አውጣኝ ካልከው ካፊር ይሉሃል። ለምን? እስቲዓና ክልክል ነው በእነሱ። ወላሂ هذا كذب። ይህንን ያለ የለም ያለ የለም። የሰው ልጅ በሚችለው እገዛ መጠየቅ ትችላለህ። መሐመድ እንካ ይህን ኩንታል አሸክመኝ ልትለው ትችላለህ። እሷን ድንጋይ አሸክመኝማ ይህንን እንደዛ አድርግልኝ። والله في عون العبد ما كان العبد في عون أخيه تعاونوا وتعاونوا على البر والتقوى تعاونوا ብሎናል አላህ Subhanahu Wa Ta'ala። ሙዓወና አለ መተጋገዝ የሰው ልጅ በሚችለው። እኛ እየጠየቅን ያለነው እየከለከልን ያለነው አላህ Subhanahu Wa Ta'ala እንጂ ማንም የማይችለውን እገዛ ከሱ ብቻ ነው መጠየቅ ያለብህ፣ ከማንም እንዳትጠይቅ። ልጅ ስጡኝ፣ በልጅ አግዙኝ፣ የኢማኔን ነገር ጭንቀቴን አስለቀቁኝ፣ ይሄ የአላህ Subhanahu Wa Ta'ala ስራ ብቻ ነው፣ ማንም አይችልም። ሐታ ነብዩ ዓለይሂ ሰላቱ ወሰላም ነብዩ ዓለይሂ ሰላቱ ወሰላም ዱዓ አድርገውልህ ሊችሉ ይችላሉ። ነብዩ ዓለይሂ ሰላቱ ወሰላም ዱዓ አድርገውልህ እንጂ አለበለዚያ ሙጥለቅ እንደዚህ አይነት አቅም አልተሰጣቸውም ረሱል ዓለይሂ ሰላቱ ወሰላም። ይሄ ስለ ነብዩ እየተነጋገርን ስለ ሌላ ሰው ጥያቄ አይነሳም። በቁርአን ላይ ያለ ሐዲስ ላይ ያሉትን ማምለክ መላእክታ ማምለክ አይቻልም፣ መላእክታ አትለምን፣ ነብይ አትለምን እያለ ስለ ንጉሶች ሰው ይጠይቃል እንዴ? ስለ ንጉሶች ነው ደግሞ ሲከራከሩ የሚከራከሩት እኮ ንጉሶችን ነው የሚሉት። ነብዩ ዓለይሂ ሰላቱ ወሰላም መገዛት አይቻልም፣ ነብዩን መጀን ማለት አይቻልም ብትላቸው እንደ ሸህዬና እንደ ንጉሶች ራሱ አይከራከሩም። ሲከራከሩ ሌላ አላ የሆነ ነገር አላ። እንዲህ ይላል ሸህ ረሂመሁላህ። ይህ ታላቅ ሸህ ይህን ሲመለከት፣ ይህን ሲከላከል፣ ይህን ተው አታድርጉ እያለ ሲናገር፣ ኧረ ይሄ የአላህ ችሎታ ብቻ ነው። ትዳራችሁን ከአላህ፣ ሀብታችሁን ከአላህ፣ ኢማናችሁን ከአላህ፣ አፋያችሁን ከአላህ፣ የልብ ጭንቀታችሁን የሚያስወግድላቸው አላህ ነው። ከሱ በሱ ላይ ተመኩ፣ ወደ እሱ ሽሹ፣ በሱ ስም መጀን በሉ፣ እሱን አድርግልን በሉ፣ ወደ ፍጡር አትሄዱ እያለ ዳዕዋውን ቀጠለ። ይህ ታላቅ ዓሊም አልበላበትም፣ አልተዳደረም። ዛሬ ላይ እኮ አኢመተል መሳጅድ የሚባሉት አንዳንድ ምን አይነት እናያለን። ሁለት ሶስት ልጅ ይወልዳሉ። አብሮ ጫት የሚቀመውንም ችግር የለም፣ መውሊድ የሚያወጣውንም አብሽር ችግር የለም፣ ችግር የለም። ለምን መኖር ነው የሚፈልጉት፣ ልጆቻቸውን ማሳደግ።
ልጆችን ማሳደግ ወላሂ እንደዛ አይደለም። ሷሃቢዮች እንደዛ አላስተማሩንም። ነብዩም ዓለይሂ ሰላቱ ወሰላም ተሰደውለታል፣ ተደብድበውለታል። አገራቸውን ትውልድ አገራቸውን ቀይ ለቀው ሂደዋል። እነ ኢብራሂም እሳት ላይ ተወርውረዋል። ለዚህ ለተውሂድ ሲባል በተውሂድ አይ ጊዜ ስለጣለኝ ጊዜ እንደዚህ ስላደረገኝ ለጊዜው ላስመስልና እስተውላ ልበልና ኋላ ላይ እስተዋላለሁ። እንደዚህ አይነት አካሄድ አለ እንዴ? ዲን እኮ ነው። በዲን ተላዑ በዲን ትጫወታለህ እንዴ? በዲን ይቀልዳል እንዴ ሰው? ወይ አላህ ይኸው ጀግኖችን ጀግና ደግሞ ምንም መውጫ አያጣም። አላህ ያግዘዋል፣ አላህ ይረዳዋል። አላህ ብሎ የቆመ ይኸው ይህንን ሲያደርጉ ሙብጢሎች ሙብተዲዖች ፊት ለፊታቸው ቆሙባቸው፣ አጥር ሆኑባቸው። አጥር አጥር። ያ ሰው ነብዩን አይወድም፣ ያ ሰው ወልዮችን አይወድም፣ መሐመድ አብዱልዋሃብ ነብዩን አይወዳቸውም ይላሉ። ስለ ነብዩ ዓለይሂ ሰላቱ ወሰላም ታሪክን ጽፏል፣ ሲራ ጽፏል ራሱ መሐመድ ብን አብዱልዋሃብ። መሐመድ ብን አብዱልዋሃብ ላይ ሰለላሁ ዐለይሂ ወሰለም ማለትን ይጠላል፣ አልጠላም ይላል። እንደናንተ ግን አይቻልም። እንደናንተ ተንቢሁ ለጋፊልን እየተነበበ አልቃኢሉ እነመል አዕማል ቢንያት አላሁመ ሰሊ ወሰለም ዐላ ሰይድና ይህንን ግን አይወድም፣ አያውቅም። ለምን? እና አቡበክር አያውቁማ ከሱ በፊት። በቃ ይህንን ነው እየጠላ ያለው። ወልዮችን አይወድም፣ ይወዳል። ከራማተል አውሊያ አያምንም፣ ያምናል፣ ያውቃል፣ ያምናልም ይወዳልም ወልዮችን። ነገር ግን ፉቅራን አይደለም ወልይ የሚለው አይደል እንዴ? ስንት አይነት ናቸው? አሁን ወልዩ ረህማንና ወልዩ ሸይጣን አሉ እኮ። ወልዩ ረህማን አላህን የሚገዛ፣ አላህ ያዘዘውን የሚሰራ፣ አላህ የከለከለውን የሚከለከል፣ በትክክል ነብዩ ባሰመሩት መስመር ላይ የሚሄድ هذا ولي الرحمن፣ ይሄ ነው የረህማን ወዳጅ፣ ይሄ ነው የረህማን ወዳጅ። ያማ ሽርክያት የሚሰራ፣ ጫቱን እየጨፈጨፈ፣ ሶላቱን እያሳለፈ፣ ሴት እያተራመሰ እኔ የሸዎቹ ኸሊፋ ነኝ የሚለው هذا ولي الشيطان፣ ይሄ የሸይጣን ወዳጅ እንጂ የአላህ ወዳጅ የራህማን ወዳጅ አይደለም። ይሄንን እኮ ነው ወልይ በሉ የሚሉን። አንልም አንልም፣ ይሄንን ወልይ አንልም። حتى يتوب إلى الله። ወልይ የምንለውን ወልይን አስቀምጦልናል። Definition ኑን፣ ገለጻውን፣ ባህሪውን አላህ سبحانه وتعالى ገልጾልናል። الذين آمنوا وكانوا يتقون፣ ያመኑና አላህን የሚጠነቀቁ፣ አላህ ያዘዛቸውን የሚሰሩ፣ የሚከለክላቸውን የሚከለከሉ እነዛ ናቸው ወልዮች። እሴጋ እየተጨማለቀ ሶላተል ጀማዓ እያሳለፈ አርሽ ሰግደናል እያለ ማንም ይሰማው? ለምን አርሽ ጣራ ላይ መውጣት አይችልም እኮ እንኳን አርሽ ሊወጣ። እንደዛ አይነት አለ እንዴ? ነቢዩን ዓለይሂ ሰላቱ ወሰላም ደዕዋውን ሲጀምሩት ያንን ሁሉ ጣዖት ተውና አላህን ሱብሓነሁ ወተዓላ ብቻ ተገዙ ሲሏቸው ቁረይሾች ምን አሉ? أجعل الآلهة إلها واحدا إن هذا لشيء عجاب። አማልክቶችን አምልኮን የሚቀበሉትን ጨመቀና ደግሞ እንዳደረጋቸው እንደ መሐመድ፣ ይሄ ደግሞ በጣም በጣም ይገርማል አሉ፣ ተደነቁ። فكذلك ያሁኖቹም ተደነቁ። ሙሐመድ ብኑ አብዱልወሃብ አላህን ብቻ እንገዛ፣ ለሱ እንስገድ፣ ለሱ እንጹም፣ ወደሱ እንሽሽ፣ ወደ ጨሌ፣ ወደ ቆሌ፣ ወደ አድባር ጅንን ወደ መገዛት፣ አውጋርን ወገርት ምናምን የሚባል ይህን የሚባልን አምልኮ እናቁም እንተውና ያለው ታላቅ ዓሊም። ይህ ታላቅ ዓሊም وبدأ أعداء الشيخ يحاربونه፣ ይዋጉት ጀመር፣ ያሳድዱት ጀመር፣ ውሸትን ይለቁበት ጀመር፣ የእሱን ደዕዋ ለማደናቀፍ ማለት ነው። ነገር ግን በአላህ ፍቃድ ደዕዋው ከአጽናፍ እስከ አጽናፍ ድረስ ተሰራጨች። የሂጃዝን ምድር ተቆጣጠረች፣ መካከለኛው ምስራቅን ተቆጣጠረች፣ ብሎም ከዓለም ጫፍ እስከ ዓለም ጫፍ ድረስ ናኘች። የሚገርመው አምስተኛ መዝሀብ አምጥቷል አሉ። አሁንም አለማወቃቸው ነው እንጂ አባቱ ላይ መዝሀበል ሐንበልይን ነው የቀረው። ሐንበልይ እንደው ቢሉ ኖሮ ሐንበልያ መዝሀብ ነው የቀሩት። ነገር ግን በአንድ መዝሀብ ላይ ብቻ አይገደቡም። አህሉ ሱና ወይ ሰለፊዮች ደግሞ አካሄዳቸው ይሄ ነው። ሻፊዕያ ብቻ ያሉት ሀቅ ነው፣ የኢማሙ አህመድ ትክክል አይደለም። ኢማሙ አህመድ ያሉት ትክክል ነው፣ የኢማሙ ማሊክ ትክክል አይደለም። እንደዛ አይሉም። ከሁሉም ምን ያደርጋሉ ማለት ነው? ትክክል የሆነውንና ከሐዲስ ከቁርአን ጋር የሄደውን መረጃ ይቀበሏቸዋል። ሁሉም የኢስላም ፈርጥ ናቸው። ኢማሙ አህመድም የኛው ናቸው፣ ኢማሙ ማሊክም የኛው ናቸው፣ ኢማሙ ሻፊዕይም የኛው ናቸው። ንግግራቸው ከሐዲስ ጋር የገጠመውን እሰየው እንቀበላለን፣ ያልገጠመውን ደግሞ እነሱም እንዳትቀበሉ ብለው አስጠንቅቀዋል። ይሄ ነው ትክክሉ መሄድም ያለበት። ይህ ታላቅ ዓሊምም በዚህ ላይ ነው የሄደው። ሌላ በጣም የሚገርመው ማለት ነው የሚገርመው እንዲህ ብለው የተናገሩት አለ። የዚህን የታላቅ ሸኽ ታሪክ ለማጥፋት ታሪኩን አረም እንዲበላው ለማድረግ አይሳካላቸውም አበደን። አረሙ መጀመሪያ ተበላሽቷል፣ አይጸድቅላቸውም፣ አይጠናላቸውም፣ በምንም አይነት መልኩ አይይዝላቸውም፣ ጉርሽጣቸውም አይይዝም። ይኸው እንዲህ ብለዋል። የነቢ ዓለይሂ ሰላቱ ወሰላም ሐዲስ አለ፣ ተመልከቱ። اللهم بارك لنا في شامنا وفي يمننا ብለው ነቢ ዓለይሂ ሰላቱ ወሰላም ከዕለታት አንድ ቀን ዱዓ አደረጉ። ያ አላህ ሻማችንን በረከት አድርግላት፣ በየመናችንም በኩል በረከትህን አድርግ ያ አላህ ብለው ሲጠይቁ قالوا وفي نجدنا፣ يا رسول الله وفي نجد በሉልን፣ ለነጅድም ዱዓ አድርጉላት አሉ ሰሐቢዮች። قال من هنا يطلع قرن الشيطان፣ ይኸው በዚህ አካባቢ የሸይጣን ግን ቀንድ ይበቅላል አሉ፣ ብቅ ይላል አሉ። ወደ ነጅድ አካባቢ እያሳዩ መልእክተኛው ነቢ عليه الصلاة والسلام ከዚች ያዙና ነጅድ የሚባለው አገር ላይ የሸይጣን ቀንድ ይበቅላል ተብሏል። ያ የሸይጣን ቀንድ ደግሞ ሙሐመድ ብኑ አብዱልወሃብ ነው አሉ። ይገርማል። ይሄንን ነው የሸይጣን ቀንድ የተባለው ማን ነው አሉ? ሙሐመድ ብኑ አብዱልወሃብ። ይኸው أيها السفهاء أيها المساكين لو قرأتم كتب الأئمة የአኢማዎችን ኪታብ ብትሞጥሉ ብታጠኑ ብታገላብጡ ኖሮ ወንድ ብትሆኑ ኖሮ ወንድነት ይሄ ነበር። ውጭ ሆኖ ከመሳደብ ኪታብን ማገላበጥ። እብኑ ሐጀር አልአስቀላን ታላቋ ዓሊም وغيره ሌሎችም من العلماء أن النجد ነጅድ ሲባል የታሰበው الوارد في الحديث አሐዲሱ ውስጥ የመጣው ነጅድ የሚባለው هو نجد العراق የኢራቅ ነጅድ ነው እንጂ የሂጃዙ ነጅድ አይደለም። ይሄ ነበር ዑለማዎች። ከእብኑ ሐጀር አልአስቀላን መውልድን ያዙና ሄዱ። ይችንማ መስሚያ የላቸውም። አያችሁ፣ መውልድን ግን አጓፈው ሄደዋል። ታላቁ ዓሊም ፈትሁል ባሪን የጻፉት الرحمن على العرش استوى ላይ አንድ ያልነገርኳችሁ ነገር አለች። እብኑ ሐጀር አልአስቀላን እኒህ ታላቅ ዓሊም አንድ የተናገሩት ሐዲሱል ጃሪያን ሶሒህ አድርገውባቸዋል። ተመልከት፣ ይህ ታላቅ ዓሊም ሙሐዲስ ሐፊዝ የሚባለው ይህ ታላቅ ዓሊም ነው። እነ ሰቃፍንና እነ ማንን አመጡ? ሌሎችን እነ ሰርከሲ ምናምን የሚሉት የራሳቸውን በኩል ከራሳቸው በኩል በዕልም አልሐዲስ የማይታወቁት እነ ሰቃፍን አምጥተው ተቀበሉ አሉ። እነዚህ እኮ ሐዲሱል ጃሪያን ضعيف አድርገውታል። ብቃት አላቸው እንዴ? በሐዲስ ቦታ ላይ ዕልም እውቀት አላቸው አላቸው። ማን ነው የሚያውቃቸው? እነሱ እንጂ ማንም አያውቅም። እነ እብኑ ሐጀር አልአስቀላን እነሱም እኛም እናውቃቸዋለን። ፊት ለፊት የወጡ ናቸው። ሐዲሱል ጃሪያን ሶሒህ አደረጉባቸው። የት ይግቡት? የት ይግቡት? ሌላ ደግሞ አንድ የሚሏታል አልይ ተናግሯታል የሚባለው الله كان قبل المكان وهو الآن على ما عليه كان የምትለዋ ይችን ከቁርአን አንቀጽ የበለጠ ምን ያደርጓታል? በቃ ይችላል። الله كان قبل المكان وهو الآن عليه وهو الآن على ما عليه كان። ድሮ መሬት ፍጥረት ከመኖሩ በፊት ነበረ፣ አሁንም ፍጥረት ከመኖሩ በፊት ነበረበት ነው የነበረው ይላሉ። ከአርሽ በላይ አይደለም ለማለት እኮ ነው። ይችን አልይ ተናግሯታል ብለው የአልይ አሰር ናት ብለው ነው የሚያመጡት። የሚገርመው ይሄ እኮ መዕሩፍ አይደለም፣ في كتب المسلمين አይታወቅም። እብኑ ተይሚያ መጣና መጀረጠባቸው። ምን አደረገው? الله كان قبل المكان نعم ولكن وهو الآن على ما عليه كان የሚለው ግን መውዱዕ ነው። ليس في كتب المسلمين በሙስሊሞች ኪታብ ውስጥ አታገኘውም ሲላቸው ጀርባቸውን ሲመታቸው እብኑ ተይሚያን አይወዱትም ያውቃሉ። ኮርኩሟቸዋል፣ በደንብ አድርጎ በድጅ ነው ቀጥቅጧቸዋል። ስለዚህ እሱን አንቀበልም ይላሉ። ነገር ግን እብኑ ሐጀር አልአስቀላን የሸይኹል እስላም የእንትና የታላቁ ሼኽ የእብኑ ተይሚያ ንግግር በጣም ይገርመኛል አሉ፣ አደነቁለት። ፈትሁል ባሪ ላይ ነው፣ ሁለተኛ ሙጀለድ ላይ አደነቁለት። وهو الآن على ما عليه كان ያለችዋን ጁምላ መውዱዕ ናት ማለቱ በጣም ፈጣንነቱን እዚህ ላይ ተረድቼዋለሁኝ አሉ። ተመልከት፣ ያ ይችን አሁን ይዘሏታል። እዚህ ላይ እንግዲህ እብኑ ሐጀር ተሳስተዋል ማለት ነው። መውሊዷ ላይ አልተሳሳቱም። በቃ ይሄ ነው አካሄዳቸው። አሁንም እብኑ ሐጀር አልአስቀላን በነጅድ በኩል የሰይጣን ቀንድ ይወጣል የተባለው ማን ነው አሉ። ነጅደል ዒራቅ ሳይሆን ሁለት ነጅዶች አሉ። ነጅደል ሒጃዝና ነጅዱል ዒራቅ። የኢራቅ ደጋማው ክፍልና የሒጃዝ ደጋማው ክፍል ነጅድ የሚባለው እዚህ ቦታ ላይ የተፈለገው ነጅዱል ዒራቅ ነው። የሸይጣን ቀንድ ብቅ ብሏል እንዴ? እንዴታ? አዎ። ለምን? قتل حسين፣ ሁሰይን ተገሏል። እዛ ሁሰይን ተገሏል። ታላቁ የፋጡማ ልጅ የነቢ عليه الصلاة والسلام የልጅ ልጅ ታላቁ ሰሐቢይ እዛ ተገሏል። የት? ኢራቅ ውስጥ ከርበላ ነጅደል ኢራቅ ውስጥ ነው የተገደለው። እዛው ነው የኢራቅ ሰው እዛው ኢራቅ ውስጥ ነው የተገደለው። ስለዚህ የተፈለገው የሸይጣን ቀንድ ይወጣል፣ የፊትና መነሻ እዛች ናት ብለው ነቢ عليه الصلاة والسلام በዚህ ነው ብለው አሳዩ። እዛ ላይ ማን ተገሏል? ሁሰይን። ይህን ያተቱት እነማን ናቸው? እነ እብኑ ሐጀር አልአስቀላን። ይበቃቸዋል። በራሳቸው ኮርኮም አድርጋቸው ማለት ነው። ግልጽ ነው አይደል? እንደውም ራሱ ምን ይላሉ መሰላቸው? ነጅደል ሒጃዝ፣ እንደውም ነጅደል ሒጃዝ የሂጃዙ ነጅድማ ተውሂድ ያደገባት ምድር፣ እነ መሐመድ ብኑ አብዱል ወሃብ የተፈጠሩባት ምድር የጀግኖች ሀገር ናት። አሁንም የጀግኖች ሀገር ናት።
የሙወሒዶች አገር ናት። የሱና ሰዎች ያደጉባት ምድር ናት። እናቃለን። እኛ ደግሞ من هو السني ومن هو البدعي በደንብ አድርገን እናቃለን። መነጽር የሐዲስና የቁርአን መነጽር እስካልን ድረስ ማንም አይደናበርብንም። ተግባባን አይደል? ሰውና ዝሆንን መለየት፣ ጉንዳንና ዝሆንን መለየት ቀላል ነው። መነጽር ያስፈልጋል እንዴ? አያስፈልግም። ሐታ ዝም ብለህ ራሱ ታውቀዋለህ። እንኳን ሐዲስ ገጥመህ እያለ እንኳን እንዳውም ከተባለ ነጅደል ሒጃዝ ብለው እንኳ ቢመጡ ይላሉ በዕዶች ደግሞ ከፊሎች ደግሞ ነጅደል ሒጃዝ ላይ የሸይጣን ቀንድ ይወጣል ተብሏል ቢባል እንኳ ሙሐመድ ብኑ አብዱልዋሃብ ሳይሆን ሙሰይሊመቱል ከዛብ ወጥቶባታል፣ እዛ ነበር መሄድ የነበረባቸው ብለው በዝም ይመቷቸዋል ራሱ። ዋናው ግን ነጅደል ሒጃዝ ነው ብለው እብኑ ሐጀር አልአስቀላን ታላቁ ዓሊም ነግረዋቸዋል። እስኪ ከተቀበሉ ይስሟቸው ይስሟቸው። ተግባባን አይደል? እኒህ ታላቅ ዓሊም ለማንኛውም ታላቁ የተጽዕኖ ሰው፣ የተውሂድ ጀግና፣ ታላቁ የኢስላም ጀግና ፈርጥ ናቸው። ما معنى ወሃብይ? ወሃብይ ማለት ምንድን ነው? ወሃብይ ማለት ምንድን ነው? እስኪ እንየው። ምንድን ነው ወሃብያ? ወሃብያ ቀውጢ ተደርጓል። ቀውጢ የተደረገ ነገር አለ። ሰዎች እነዚህ መሐመድ ብኑ አብዱል ወሃብን የጠሉት ሰዎች የጠሉበትን ምክንያት አይደለም የሚናገሩ፣ ወይም ደግሞ ለሌላ አካል ሲናገሩ ገዳይ ነው፣ ጨፍጫፊ ነው፣ አረመኔ ነው፣ ለሴት አያዝን፣ ለወንድ አያዝን፣ ለአሮጊት አያዝን፣ ለህፃን አያዝን፣ ያገኘውን ገዳይ፣ ጨፍጫፊ፣ ሰው በላ ጭራቅ አድርገው ይስሉታል። ወላሂ ይህንን ታላቅ ዓሊም እነሱ ጀርባ ላይ አለ። እነሱ የጠሉበት መውሊድን ከልክሏቸዋል። እነሱ የጠሉበት ዶሪ ሰርቶ ማምለክን ይከለክላል። እነሱ የጠሉበት ደህና ይበሉ ነበር። ከዑለማእ በኒ እስራኤል እንደ በኑ እስራኤል እንደ አይሁዶች ይበሉ ነበረ ይበሉ ነበር። ልቀቁ ሲባሉ ምግብ ሊቀር ነዋ። መውልድታው መውልድታው ካልከው ይወድሃል እንዴ? ጫታው ካልከው ይወድሃል እንዴ? ዶሪ የሚያመልክን ሰው ታው ብትለው ይወድሃል እንዴ? ይወድሃል። አንተም እኮ የዋህ ነህ ወንድሜ፣ ወንድሜ የዋህ ነህ እንጂ መውሊድ የሚያወጣን ሰው ወይ መውሊድ የሚበላን ሰው መውሊድ ይበቃል አይበቃም ብለህ ትጠይቀዋለህ እንዴ? አይጠየቅም። እንዴት ትጠይቀዋለህ? በጉሮሮው ላይ እኮ ነው የመጣኸው። እንዴት ትጠይቀዋለህ? ራሱ ሸሆቹ ሸህ ሁሴን መውሊድ እየሄዱ ያወጣሉ። መውሊድ ላይ መንዙማ ይላሉ። ሸህ ሁሴን ሸሆቹ መውሊድ እንዴት ነው ይቻላል እንዴ? ኧረ በደንብ አድርገህ አውጣ መውሊድ። እንዴ መውሊድማ ስታርድ እንደውም ደካማ ላም እንዳታርድ ኃይለኛዋን ላም እረድ። ለምን ሲራጥ ላይ ትጋልባታለህ እሷን። እንደዚህ እኮ ነው የሚነግሯቸው። ኃይለኛ ላም እንዳርድ ማለት ነው። ደካማ ላም ከሆነ ሲራጥ ላይ ትወድቃለች። ጥሩ ቅስቀሳ እኮ ነው። እንደዚህ ነው ቅስቀሳ። በሆዳቸው ላይ ስለመጣባቸው እኮ ነው። ጨሌ አታመልኩ፣ ቆሌ አታመልኩ፣ ዛር አታመልኩ፣ ጣሉ ይህን ሁሉ ኮተት እስላም ላይ ያመጣችሁትን ኮተት። ይህን ብቻ ነው ጥሪ ያደረገው መሐመድ ብኑ አብዱልወሃብ አዛኝ ረሒም ቢዕባድላህ ለአላህ ባሮች አዛኝ፣ በዒልም ላይ የተሳተፈ ታላቅ ጀግና፣ እድሜውን የሰጠ ታላቅ ጀግና፣ የኢስላም ፈርጥ እንደዚህ አይነት ሰው ነው። የሚያውቅ ያውቅለታል፣ ችግር የለም። የቀራ ያውቃል፣ የቀመሰም ጎዳናውን የሄደበትም ያውቃል። እናውቃለን ወላሂ መንሆ ማን እንደሆነ ይህ ታላቅ ጀግና። ኩቱቦችን ማንበብ ነው ዋናው የዚህን ታላቅ ዓሊም ለማወቅ። እንደውም አንድ ሰው ያለውን ልንገራችሁማ። ከዕለታት አንድ ቀን አለ የሆነ ኪታብ እየቀራሁኝ አለ ሊብኒ አባስ ማለት ነው ፊል አርበዒነ ነወውያ አርበዒነ ነወውያ ላይ የሆነ ሐዲስ እየቀራሁ እንግዲህ ሰውዬው የዛን ጊዜ ምንድን ነው ሱፍይ ነው እየቀራ እያለ የሆነ የሚያስገርም ነገር አየ። وهو قوله صلى الله عليه وسلم إذا سألت فاسأل الله وإذا استعنت فاستعن بالله رواه الترمذي وقال حديث حسن። ይህን ሐዲስ ቀረሁ አለ። እሸህዮ ላይ እየቀራ ነው፣ ሸሆቹ እየፈሰሩ ነው፣ እሱ እየቀራ ነው። إذا سألت فاسأل الله የነቢያ ሐዲስ ነው። ስትጠይቅ አላህን ጠይቀው፣ وإذا استعنت فاستعن بالله ስትታገዝም በአላህ ታገዝ። ሸህዮ እንግዲህ እየፈሰሩ ነው። ከዛ ቀጠሉና فأعجبني شرح النووي حين قال ነወዊ ገቡና እንዲህ ብለው ሸረሑት አለ። ምን አሉ? ثم إن كان الحاجة ይላሉ። እንግዲህ ይሄ ሱፍይ ነው፣ የሚገርም ነገር ሊገባው ነው። ثم إن كانت الحاجة ጉዳይቱ ከሆነች التي يسألها ሰውየው የሚጠይቃት የሚያነሳት ጥያቄ የሚለምጣት ጥያቄ ከሆነች لم تجر العادة بجريانها አደት በተለምዶ ካልሆነ بأنها على أيدي خلقه በፍጥረታት እጅ የማትሳካ ከሆነ በተለምዶ ሲታይ ማለት ነው። በፍጥረታት እጅ የማይሳካ ከሆነ ይላሉ ሲሸሩት كطلب الهداية ሂዳያ መጠየቅን ይመስል በሰው እጅ ነው እንደ ሂዳያ በሰው እጅ አይደለም። إنك لا تهدي من أحببت ولكن الله يهدي من يشاء። ነቢዩና عليه الصلاة والسلام እንኳን ስለዚህ والعلم እውቀት መፈለግን ይመስል፣ وشفاء المرض ህመምን ማዳንን ይመስል፣ وحصول العافية ዓፊያ ጤንነትን ማግኘትን ይመስል ይሄ በሰው ልጆች እጅ የሚሽከረከር አይደለም። በማን ብቻ የሚሆነው? በአላህ በልዑሉ ጌታ። እንደዚህ ከሆነ ይላሉ፣ እየቀራ ነው ሰውየው፣ እየቀሩ ነው። እንደዚህ ከሆነ سأل ربه ذلك ይህንን ከጌታው ብቻ ይጠይቅ። وأما سؤال الخلق እነዚህንማ ጥያቄዎች ከፍጥረታት መጠየቅና والاعتماد عليهم እነሱን መደገፍ فمذموم የተወገዘ ነው ይላሉ። ይችን ሲያነባት ልቡ ላይ ጠባለ የሆነ ነገር። فقلت للشيخ ለሼኽ ቀና አልኩና እንዲህ አልኩት አለ፣ هذا الحديث وشرحه يفيد عدم جواز الاستغاثة بغير الله። ይሄ አሁን የቀራነው ሐዲስና እኮ ይሄ ኢማሙ ነው እየሸረሁት ሸርህ እኮ ከሰዎች እስቲጋሳ ድረሱልኝ፣ ያዙኝ፣ አድኑኝ ማለት አይቻልም ማለትን ይሄን መልእክት ያስተላልፋል ያ ሸህ አልኳቸው አለ። ይህን ስለው ሸኽየውን فقال لي بل يجوز ይቻላል፣ እስቲጋሳ በሸኾቹ ይቻላል አለኝ አለ። قلت وما دليلك? እሺ ደሊሉ ምንድን? እራሱም እኮ ሱፍይ እኮ ነው። እራሱም እኮ ገና እኮ አልወጣም አልጠራም እኮ ገና፣ ግን ነካው ውስጥ ላይ የሐዲሱ መልእክት ተረዳ። የታላቁን ኢማም የእንትናንም የነወዊይንም ተመለከተ። وما دليلك يا شيخ ብዬ ስጠይቀው አለ فغضب الشيخ وصاح قائلا በጣም ተቆጣ ተኮፈሰ። እንዲህ አለኝ አለ إن عمتي አክስቴ እናቴ ወንድም تقول يا شيخ سعد يا شيخ سعد ትል ነበረ። መንደራችን አንድ ዶሪ አለ ትልቅ ወልይ ዶሪ፣ እዛ ትሄድ يا شيخ سعد ትላለች አለ። وهو مدفون في مسجده ራሱ መስጂድ ውስጥ ተቀብሮ ነበር። تستعين به አክስቴ ትሄድና ትታገዝበታለች። فأقول لها ሸኽየው እኮ ነው እንደዛ የሚለው፣ አክስቴን አክስቴ عمتي እላታለሁ። وهل ينفعك يا شيخ سعد ሸኽ ሰዕድ ይጠቅሙሻል እንዴ እላታለሁ። አሊሙ ማንን እየጠየቀ ነው? እማማን እየጠየቀ እኮ ነው። አክስቱን እኮ ነው የሚጠይቀው። አሊሙ ሐዲስ የሚያቀራው ቁጭ ብሎ የሚሸረው ሰው የአክስቴ ሸኽ ሰዕድ ይጠቅሙሻል እንዴ አልኳት አለ። فتقول أدعوه እለምነዋለሁ ሸኽን فيتدخل على الله فيشفيني አላህ ዘንድ ጣልቃ ይገባል፣ መሰላል ይሆናል፣ ሊያስታርቀኛል፣ ሊያቃርበኝና ከዛ ድናለሁ አለችኝ አክስቴ። فقلت له እንዲህ አልኩት አለ። በጣም ገረመኝ የደሊል አቀራረቡ። إنك رجل عالم فقد قضيت عمرك في قراءة الكتب ኪታብ ስታነብ ዕድሜህን ጨርሳል። ትልቅ ሸኽኛን የምታቀራ ሸህ እኮ ነህ። ثم تأخذ عقيدتك من عمتك الجاهلة ጃሂል ከሆነችው አክስትህ አቂዳህን ትይዛለህ እንዴ አልኩት አለ። በቃ ከዛም በኋላ ትቼ ሄድኩ አለ። እና ምን ያድርግ? እውነቱን ነው። ይህን فقال لي እንዲህ አለኝ አለ፣ ከአክስትህ አቂዳህን ትይዛለህ እንዴ ስለው فقال لي عندك أفكار وهابية አንተ ሰው የዋሃብያ አስተሳሰብ አለብህ። أنت تذهب للعمرة وتأتي بكتب وهابية ለዑምራ ብለህ ሰዑዲ ትሄዳለህ፣ እነዚህን ብጥስጣሽ ኪታቦች እያመጣህ እዛ ራስህን ትቀይራለህ። ዋሃብያ ነህ አንተ፣ የዋሃብያ አስተሳሰብ አለብህ አለኝ አለ። ተመልከት፣ ደሊል ነው የተጠየቀው። قال الله قال الرسول صلى الله عليه وسلم قال أبو بكر قال عمر እያለ ነበር አይደል ማቅረብ ያለበት። ጀግና የወንዶች ስራ የዓሊም ስራ ይሄ እኮ ነው። የብልጥ ስራ መሄድ የሚችል ሰው ይሄ ነበር ማቅረብ የነበረበት። ጉድ ነው፣ በጣም ጉድ ነው። ሰው ካክስቱ አቂዳው ደግሞ እኮ የቀራች አክስት ብትሆን ወይ ቃል አላህ የምትል ብትሆን ወደ ታች ወርዶ አንዳንድ ሰው እኮ እንደዚህ እኮ አለ፣ ጃሂል የሚመራው እኮ አለ። ኪታቡ እሱ እንትን ውስጥ ነው ያለው፣ እሱ መያዣ ማንጠልጠያ መፈዟ ውስጥ ነው ያለው። ግን ያን አስተያየት የሚሰጠው ማን ነው? ጃሂሉ። እንደዚህ ብናደርገው ሸሆቹ ይለዋል። እሺ ይሁን ይላል። ያውቃል እኮ ውስጡ እንደማይሆን ያውቃል። እንደዚህ እያደረጉ የሚተዳደራለ። አብዛኛው ኡማውን አብዛኛው እስላምን አረም ያስበሉት ወይም ደግሞ ሰዎችን ሙስሊሞችን አረም ያስበሏቸው በዚህ ነው። አስተያየት ጃሂል በቃ ጃሂል ነው። ጃሂል የሚችለውን ያክል ይስራ። ምንም እኮ አይደለም። ጃሂል ወራዳ ነው ሰው አይደለም አላለም፣ ሰው ነው። ነገር ግን ምን ማድረግ አለበት? ዑለማዎችን እየጠየቀ ዑለማዎችን እየተከተለ አብሮ ቀደም ቀደም አይባልም። እሱ አስተያየት ሰጪ ሸህዮ እሱን የሚከተሉ ከሆነ ኪታብ እኮ አይደለም እየሰራ ያለው። ነጋዴ በንግዱ ይሰራል አይደል እንዴ? ሁሉም በፈኑ በሙያው እስላምን መርዳት ይችላል። ጃሂልም ጃሂል ነኝ ብሎ ዝም አይልም። ኢኮኖሚ ያለው ከሆነ በኢኮኖሚ ይረዳል፣ ያግዛል። ኩቱቦችን እየገዛ ለተለያዩ ለዑለማዎች ለተለያዩ ለቅራአት ላይ ላሉ ሰዎች ይሰጣል። በብዙ መርዳት ይችላል እኮ ብዙ የምትረዳበት ወይ አለ። የግድ ዒልሙ ላይ ሁሉም መሳተፍ አለብኝ የሚል ከሆነ አገር ጠፋ። ለዚህ ነው ብዙ ነገር የተበላሸው፣ ብዙ ነገር ተበላሽቷል። ተግባባን። እንደውም እንዲህ ይላል ይህ ሰው የዛን ጊዜ ይህንን ሸህ ከጠየቅኩትና ይሄ ነገር ከተነሳብኝ በኋላ ከዛም በኋላ እነዚህ ሰዎች ዋሃብዮች እየተባሉ ስማቸው የጠፋ ስማቸው የጠለሹ ሰው ገዳይ ተደርገው እንደ ጭራቅ የተሳሉት እነዚህ ሰዎች አይ የሆነ ነገር አለ፣ ችግር አለ ማለት ነው። አጥፊዎችና ስማቸው ተጠፉት ሰዎች መካከል የሆነ ነገር አለ ማለት ነው አልኩና ሄድኩ አለ። እምን አይ የውሃብዮችን ደርስ አንድ ቀን እንኳን ማዳመጥ አለብኝ፣ ማዳመጥ አለብኝ። ይሄ ነገር አላህን እንጂ አትጠይቁ ነው ያሉት፣ አላህን እንጂ አትለምኑ ነው ያሉት። ታዲያ ምን አጠፉ? እነዚህኛው ደግሞ ወደ ሸህ ወደ ሰው መረጃ ሳይሰጠኝ ወደዛ ነው እየተሄዳለ ይሄ ነገርም አልኩና ጓደኞችን ያዝኩና የዋሃብዮ ሸህ ያለው የት ነው አልኩ አለ። فيقولون عنهم الوهابيون የሚባሉት مخالفون للناس لا يؤمنون بالأولياء وكراماتهم በከራማ አያምኑ፣ በወልይ አያምኑ፣ ነብዩን አይወዱ፣ መውሊድ አይወዱ፣ ሷሊሆችን አይወዱ፣ ሳዳቶችን አይወዱ፣ እንደዚህ እያሉ ቅብጥብጥ አድርገዋቸዋል። ነገር ግን ጥያቄው አልተመለሰም። ጥያቄው እስካሁንም ፍልጥ የሚያክል ጥያቄ ምልክትን የተቀመጠበት። ولا يحبون الرسول መላእክተኛውን አይወዱ። ኧረ ሌላም ሌላም ብዙ ውሸት ኮተት ተነግሮኛል። ይችን ያስኩና ከለታት አንድ ቀን ተያዝኩና እሆኑ ሰዎች ጋር ልጆችን የሚያስኩና ሄድኩኝ። ኸሚስ ቀን ነው። ደርስ የሚሰጥበት ቦታ لإلقاء دروس في التفسير والحديث والفقه የፊቅህ የተፍሲር የሐዲስ እንትን ደርስ የሚሰጥበት ቦታ ተሳተፍኩ አለ። فذهبت إليه مع أولادي وبعض الشباب ወጣቶች ጋር ተያዝኩና ሄድኩ። فدخلنا غرفة كبيرة وجلسنا ننتظر الدرس ሆነ ቤት ውስጥ ገባንና ደርሱን የሚሰጡት ዓሊም እስከሚመጡ ድረስ መጠበቅ ጀመርን አለ። ስንጠብቅ ስንጠብቅ ትልቅ ሸህ دخل علينا شيخ كبير في السن فسلم علينا السلام عليكم ብሎን ከውጭ ትልቅ ሸህ ሁላችንንም ከቀኝ በኩል ጀመረና ከቀኙ በኩል ዘየረናል። አንድም የቆመ ሰው የለም አለ። ስመለከት እኛ ሸህ ሲመጣ እኮ አርሂብ ሸሆቹ ተብሎ ሁሉም ተነስቶ እግራቸው ላይ ወድቀህ ነው የምታስገባው። እንደዛ እኮ ነው እነሱ ዓለም እኮ እንደዛ ነው። እግር ላይ ጉልበት ላይ አይደለም የሚወደቀው። ቁጭ ብለው ከሆነ ጉልበታቸው ላይ ትወድቃለህ። ከቆሙ ግን እዚሁ ቅርቡ አይደለም እታች መውረድ አለበት። እንደዛ እኮ ነው። እታች ጫማቸው ላይ ማለት ነው። እዛ ነው የሚወረደው። አንድም የቆመለት የለም ማለት። فقلت في نفسي هذا شيخ متواضع لا يحب القيام። ይሄ በጣም متواضع ሸኽ ነው ማለት ነው። አንድ ጀመርኳል። بدأ الشيخ الدرس ሸኹ ደርሳቸውን ቀጠሉ። እከታተላለሁ አለ። እንግዲህ ይሄ ሰው ምንድነው ታውቃላችሁ ምን እንደሆነ አይደል? ወሃብዮችን ጭራቅ አድርገው ስለው አሳይተውት ሲጠላ የነበረ ነገር ግን የሆነች ነገር በለጭ ያለችበት ነው መጨረሻ ላይ ማለት ነው። ከደሊል ከማስረጃ ሲነሳ እዳ ውሸት ነው፣ እዳ ቱራሃት ነው፣ እዳ የተወራው ሁሉ ዝም ብሎ ጉም ነው፣ እዳ ተጨባጭ ነገር የለም፣ ዝም ብለው ነው ስማቸውን ያጠፉት። መጨረሻ ላይ እንዲህ ብሎ ጀመረ አለ ሸኽ إن الحمد لله نحمده ونستعينه ونستغفره إلى آخره። ደግሞ የነብዩን ኹጥባ ሐዲስ ላይ ያገኘኋትን እሷን ኸጦበ። ነቢ عليه الصلاة والسلام የተለያየ የሐጃቸው ጊዜ ኹጥባ የሚያደርጉት ይችል ነበር። አካሄዱ ገባኛል የሆነ ነገር። ثم بدأ يتكلم باللغة العربية በሉገተ العربية ገባ። ويريد الأحاديث ሐዲስን ያመጣል፣ ሶሒህና ضዒፍነቱን ማን እንዳወራው ፊቅሁን ይነግረን ጀመር። ويصلي على النبي صلى الله عليه وسلم። ሌላ ቦታ ደግሞ ነብዩን አይወዱም صلى الله عليه وسلم አይሉም ተብያለሁ አለ። እዛ ስገባ يقول قال النبي صلى الله عليه وسلم ይላል አለ። አሁንም ሌላ صلى الله عليه وسلم አይሉም ነብዩን አይወዱም እኮ ነው የሚሉት አይደል? صلى الله عليه وسلم አይሉም። صلى الله عليه وسلم تاج المرسلة ይችላል በእነሱ صلى الله عليه وسلم። قال الرسول صلى الله عليه وسلم አላልክም። አሁንም በእነሱ صلى الله على تاج المرسلة ቀውጢ ከላይ እያራገብክ ጥምጣምህን ወይ ዒድ ሂደህ ስትመጣ የሰገድክበትን ምንጣፍ እያወዛወዝ ለዛሬ ያልሆነ ቀሚስ ይበጣጠስ እያልክ ካልዘለልክ ሶላቱ ሶላት አይደለም። ማን ይህን ያስተማረው? ሰሃቢዮች ናቸው ይሄን ያሉት? ታቢዕዮች ናቸው ይሄን ያሉት? አይማዎቻችን እነ ኢማሙ ሻፊዒ፣ እነ ኢማሙ አህመድ፣ እነ ኢማም ማሊክ፣ እነ ሱፊያን ተውሪ፣ እነ ኢማሙ አልአውዛዒ እነዚህ ናቸው ይሄን ያሉት። ይሄንን አሳይተዋል፣ እንደዚህ ዘለዋል፣ እንደዚህ ፈጥነዋል። لا إله إلا الله። ነብዩ عليه الصلاة والسلام كيف نصلي عليك እንዴት ነው ሶላት አለ ነብይ የምናወርድበት ብለው ሲጠይቋቸው اللهم صل على محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم وبارك على محمد وعلى آل محمد كما باركت على إبراهيم وعلى آل إبراهيم في العالمين إنك حميد مجيد። ነብዩ عليه الصلاة والسلام አሳይተዋል። ዑለማዎች صلى الله عليه وسلم ብትል ባጭሩ ችግር የለም ብለዋል። ነገር ግን አንዱ አዝማች አንዱ ግጥም እየገጠመ ሌላው ተቀባይ ድቤ እየተመታለት እጅ እየተጨበጨበ ይሄ የነብዩ ሀዲያ አይደለም፣ የነብዩ عليه الصلاة والسلام መመሪያ አይደለም።
فشتان بين مشرق ومغرب በዑለማዎችና በእነሱ መካከል ሰፊ ርቀት ነው ያለው። ልመለስላችሁና ይህ ታላቅ ሸኽ እያቀራ እያለ በወረቀት ጥያቄዎች መጡለታል። فكان يجيب عليها بالدليل ይናገራል። ይሄ ክልክል ነው ለምን? لأن النبي صلى الله عليه وسلم قال كذا። ይሄ ቢድዓ ነው ለምን? لأن النبي صلى الله عليه وسلم قال كذا። ይሄ ሐላል ነው ለምን? لأن النبي صلى الله عليه وسلم قال كذا። ሁሉንም በደሊል ያስቀምጣል አለ። በጣም ውስጥ የገባና وبعض الحاضرين ሁሉም ይጠይቀዋል፣ ሙናቀሻ ያደርጉታል። አንተ ዝም በል አደብ ነው ሸኽ ላይ አትጩህ አይልም አለ። ይጠይቁታል እያነሱ እሱ የለመደው ጋር እኮ አልሄድለት ብሎ ነው። እዛ ሸኾቹን ቀና ብለህ እኮ አይጠየቅም። አንተ ትረገማለህ፣ ትጦረዳለህ፣ ከጦሃራ እኮ ነው የምትባለው። ሐዲስ ይሄ እንትን ነው ካሉ በቃ እንደውም ምንድን ነው የሚሉት? كن أمام شيخك كالميت أمام الغاسل። ይችን ቃዒዳ እኮ ነው የሚያስተምሯቸው። ሸኽህ ፊት አጣቢ ፊት እንዳለ ጀናዛ ዝም በል እንዳገላበጠህ ተገላበጥ ነው የሚሉት። ያለህን ሐራም ነው እሺ፣ ሐላል ነው እሺ፣ ግባ እሺ፣ ውጣ እሺ፣ እንደተባለ በቃ እንዳስከሬን አጣቢ ፊት እንደዛ ሰጥ ለጥ አትንካኝ፣ አታገላብጠኝ፣ ይሄን ያመኛል የለም ዝም ነው። ጀናዛ ዝም ነው የለም። እነሱ ፊት እንደዛ ነው ያስተማሯቸው። ሸህ ጋር ተገናኘህ አይደል ጥያቄህን መጠየቅ እንዴ ያልኩህን ነገር ዝም ብለህ እንዴት ተቀብለህ ትሄዳለህ? ይሄ ነገር ቢድዓ ነው አልኩ። ለምንድን ነው ቢድዓ የሚሆነው? እንደዚህ የሚሉ አሉ። ጠይቅ፣ ወጥረህ መያዝ አለብህ። ይሄ ግድ ነው። ዝም ብሎ መቀበል አለ እንዴ? እምነትን ዝም ብለህ አይደለም የምትሰጠው። ይሄ ነው አህሉ ሱናዎች ዘንድ ያለው። መጨረሻ ላይ ልክ ሲጨርስ እንዲህ አለ፣ الحمد لله على أننا مسلمون وسلفيون አለ። ይሄ ትልቅ ሸህ አልሐምዱሊላህ አላህ እኛን ሙስሊሞች አደረገን ብሎም ሰለፊዮች አደረገን አልሐምዱሊላህ አላለ። ነገር ግን ይኸው እንደዚህ እያደረግን በሰላም እየሄድን እያለ ያን ሰው እኮ መኖሩን እኮ አያውቅም። ነገር ግን አጋጣሚው ማለት ነው። ይህን አለና መጨረሻ ላይ ነብዩን እንወዳቸዋለን፣ ይህን ቢድዓ ነው ስንላቸው፣ ይህንን ባዕድ አምልኮ ተው ስንላቸው እኛን ወሃብያ እኛን የተለየ ተቀጽላ ስም እየሰጡ ስማችንን ወደ ባበላሸት ሄዱ። አልሐምዱሊላህ። ነገር ግን አላህ እስልምናን ሙስሊሞች አድርጎናል፣ ብሎም ሰለፍዮች ጽድት ያለ ከቢድዓ አላህ አድርጎናል አለ። እንደውም አንድ ታሪክ ነገረን። ምን ኢማሙ ሻፊዒ ራፊዷ ብለው ወቀሷቸው። አንድ ጊዜ የነቢን ዓለይሂ ሰላቱ ወሰላም ቤተሰብ በመውደዳቸው ሌሎች መጡና ተቃራኒ ኢማሙ ሻፊዒን የሚጠሉ ሰዎች የአህለል በይት ጥላት የሆኑ እንትኖች አሉ፣ ነዋሲቦች የሚባሉ እነሱ መጡና ኢማሙ ሻፊዒ እኮ መሐመድ ብኑ ኢድሪስ እሱ ራፊድይ ሆኗል አሏቸው። እንዲህ ብለው ገጠሙ። إن كان رفض حب آل محمد فليشهد الثقلان أني رافضي። ኢማሙ ሻፊዒ ምን አሉ? የሙሐመድን ቤተሰቦች መውደድ ራፊድይ የሚያስብል ከሆነ ጅኑም ኢንሱም ምስክሬ ይሁን ራፊድይ ነኝ፣ እወዳቸዋለሁ፣ ይውጣለት ማንኛውም አሉ። ገጠሙ። ይሄ ሸህ ከዛ ሄደና ይችን ነገር ተናገረ። أحد الشعراء ከተናገራት ማለት ነው። በዚች አስታኮ የሆነ ነገር إن كان تابع أحمد متوهبا فأنا المقر بأنني وهابي። የአህመድን ጎዳና የነብዩን ጎዳና እግር በእግር መከተል ወሃቢይ የሚያስብል ከሆነ ይኸው አምንላችኋለሁ ወሃቢይ ነኝ፣ ወሃቢይ ነኝ። ነብዩን መከተል ወሃቢይ ካስባለ ገዳይነትን እንዳትይዝ፣ ጨፍጫፊነትን፣ አረመኔነትን፣ መጥፎነትን አይደለም። ነብዩን እግር በእግር መከተል፣ የነብዩን ሱና መያዝ፣ ነብዩ በኖሩበት ላይ መኖር፣ የሰሃቦችን ህይወት በህይወት ላይ ማምጣት ወሃቢይ የሚያስብል ከሆነ فأنا المقر بأني وهابي ወሃቢያ ነኝ አምናለሁ። የነብዩ ተከታይ፣ የነብዩ ተከታይ፣ የሰሃቢዮች ተከታይ፣ ቁርአን ሐዲስን بفهم السلف የሚከተል አዎ ነኝ። ይሄ ከሆነ የሚያስብለው ነገር ግን ወሃቢይ የሚባለውን ስም ግን አልፈልገውም። የለም እንግዳ ነው፣ መጤ ነው፣ አይታወቅም። ሀታ ራሱ ቀጠልና ولما انتهى خرجنا ይህንን እንደጨረሰ አጠናቀቀ ወጣ። እንደው ከዚህ የያዝኩት ነገር አለኝ አለ። የተውሂድ ጥላቶች የሽርክ አንጋሾች ምን ያደርጋሉ? ሰዎችን ወሃቢይ ይሏቸዋል። ተመልከቱ፣ የስሙ አፈጣጠርና መዋቅሩ ራሱ እኮ የተበላሸ መዋቅር እኮ ነው። ሙሐመድ እብኑ አብዱል ወሃብ ወደ ማን ነው ኒስባ ስታደርግ? ሙሐመድ እብኑ አብዱል ወሃብ። ለምሳሌ ኢትዮጵያዊ የሚኖር ሰው ምን ይባላል? ኢትዮጵያዊ ትለዋለህ፣ ወይንም ደግሞ ኢትዮጵይ ትለዋለህ። ኢትዮጵያዊ ዊ ያለችው የኒስባ እንትናት ፊደል ናት አይደል? ስለዚህ አሁን አንድን ሰው ወደ አንድ ሰው ስታስጠጋ ወደ ራሱ ከሆነ ማን ነበር የሚባለው? ሙሐመድ እብኑ አብዱል ወሃብ ነው አይደል? ሙሐመድይ ነበር የሚባለው። ግን እነሱ የት ሄዱ? ወሃቢይ። ወሃብ የሚባለው የማን ስም ነው? የአላህ ስም።
ሙሐመድ እብኑ አብዱል ወሃብ እኮ ነው። አብዱል ወሃብ የወሃብ ባሪያ፣ ወደ ወሃብ ነው። ወሃብ የአላህ ስም ነው። ወሃብይ በቃ የአላህን መንገድ አላህ ያዘዛቸውን የሚከተሉ ማለት እኮ ነው። ወሃብይ ማለት ምስኪንነታቸው እኮ ነው፣ አላወቁምና ነው። ወይ ሙሐመድ ወይ ሌላ ስም ነበር የሚሰጠው። ወደ አላህ ስም አስጠግተው ታዲያ ደስ ይለናል ወሃብይ። እኛ ወሃብይነት እንዴት አያስደስተንም? እናንተ ወደ ሰራችሁት ሱፍ ሱፍ ሱፍይ ተብላችኋል። ሱፍ ለባሽ ማለት ነው። ታዲያ እኛ ወሃብይ ወደ አላህ መነሰባችን ምን እንዴት አያስደስተንም? አያስደስትም እንዴ? ያስደስታል። ጧይፋ ሁሉ በራሳቸው ባመጡት ቢድዓ ይጠራሉ። ወሃብይ መባል ምን ያስጠላል? ምንም አያስጠላል። ነገር ግን ለሌላ አካል ሲያስረዱ፣ ሲናገሩ፣ ሲያትቱ ጉዳ ጉዳቸውን ስላወጡባቸው ሸፍነው ነው የሚናገሩት። ሸፍነው ደባብቀው አንተን አውሬ አስመስለው ነው የሚናገሩት። መጤዎች ካሉት ልንገራችሁ ትንሽ። እነዚህ መጤዎች ይህን ታላቅ ሊቅ ምን ይሏቸዋል? ጉዳቸውን ወይንም ደግሞ እነሱ የሰሩትን የፈጸሙትን ኡማውን ሲበሉት የነበረውን ወልዮች ነን እናድናለን፣ እናሽራለን፣ ሀጃህን እናወጣለን፣ ገንዘብህን ጀባበል ሲሉ የነበሩትን መሐመድ ብኑ አብዱል ወሃብ መጣና ያንን ሲያጭበረብሩ የነበሩትን ቀጣፊዎች በሐዲስና በቁርአን ማስረጃ ድርምስምስ አደረገባቸው። ይህን ሲደረምስባቸው የቢድዓቸውን ምሽግ ሲሰባብርባቸው ምን አሉ መጨረሻ ላይ? ይሄ ሰውማ ብለው ምን አወጡለት? ስድብ መለጠፍ ጀመሩ። ያልሰራውን ነገር ለጆሮ የሚሰቀጥጥ ቅጥፈትን ቀጠፉበት። ገዳይ፣ አረመኔ፣ ጨፍጫፊ፣ መሐመድ ብን አብዱል ወሃብ ማለት ጨካኝ፣ እንደውም መጥፎ ሰው። የሚገርመው ማለት ነው ይህ ዓሊም የነገራቸው ሐዲስና ቁርአን ነበር። እነሱም ራሳቸውን አሳርፈው ኡማውንም ኡማውም እንዳርፍ ነበር። ከጨሌ ተገዥነት ከወይም ደግሞ አድባር ወይም የተለያየ ዶሪ እንዳያመልክ ነበረ እሱ እያደረገ ያለው ሸኹ ያስተማራቸው የነበር ሐዲስ ቁርአን እኮ ነው አልጥማቸው ያለው። እንዴ አልጥማቸው ያለው መሐመድ ብን አብዱል ወሃብ እኮ አይደለም፣ ሐዲሱ አልጥማቸው አለ። ነገሩ ትክክል ነው። ለምን ለአህያ እንትን እንጂ ማር አይጥማትም ይባላል አይደል? አዎ አይጥማትም። ስለዚህ ይሄንን ሰው አንቀበልም፣ ሐዲስ ቁርአንን አንቀበልም አሉና ብዙ ኮተታቸውን ጫኑበት፣ ሰደቡት። ወላሂ እንደውም ምን አሉ መሰላቸው ከተናገሩት ከሰማሁት 200 የዘመኑ ዓሊም ጽፎበታል አሉ። 200 ዓሊም በማን ላይ? በሙሐመድ ብን አብዱል ወሃብ ላይ። እከሌም ጽፎበታል፣ መጥፎ ነው እርጉም ነው ብሎ ወንድሙ ጽፎበታል፣ አባቱም ረግመውታል፣ እንትና ረግሞታል፣ እከልየ ረግሞታል። ማንም ይርገመው፣ ወንድሙም አባቱም ይጥላው። ሐቅ ይዞ ሐቅ ያልያዘ ሰው ከጠላ ምንም አይገርምም። ይሄ እኮ መጀመሪያ ታሪኩ የተዛባ ነው፣ ትክክል አይደለም ታሪካቸው የሚያመጡ። እንደው ቢባል አባቱ ጠላው ማለት አንድ ሰው መጠላት አለበት እንዴ? አባቱ በሐቅ ላይ ካልሆነ እሱ በሐቅ ላይ ከሆነ የአባቱንና የእሱን በሐዲስ በቁርአን ማወዳደር እንጂ አባቱ ረግሞታል እንደዚህ አይነት ብሎ ነገር አለ እንዴ? ወንድሙ ጽፎበታል። አንድ ቤት ውስጥ እኮ ሁለት ሰው ሊፈጠር ይችላል። ሙብተዲዕ እና ምን ሱኒ ሊፈጠር ይችላል። ይሄ ሙብተዲዑ ሱኒው ላይ እንደዚህ ይለዋል፣ ይጽፍበታል፣ ሊጽፍበት ይችላል። ታሪኩ የተዛባ ነው። አሁን ውሸታቸውን ነው። ብዙ ውሸት፣ ብዙ ኮተት። እኛ ደግሞ አንድ መለኪያችን 200 ሰው 200 ዓሊም 200 ሰው ጻፈበት አይደለም። የሚሄድበት መንሃጅ ምን ያክል ነው? 200 ሰው ጻፈበት በመሐመድ ብን አብዱል ወሃብ ላይ አለ። 1 ሚሊየን ብዙ ሚሊዮኖችን ደግሞ ማምጣት እንችላለን ለሱ ሰና የሰጡትን። ተግባባን አይደል? መጀመሪያ መሐመድ ብን አብዱል ወሃብ ላይ የጻፉት ሰዎች ይሄንን ነገር የሚያነግሱትና የሚወዱት ናቸው። ቅድም እንዳልኳችሁ ማለት ነው። መውሊድ የሚወድም ይጽፍበታል፣ ዶሪ መፍረስ የለበትም የሚልም ይጽፍበታል። ስለዚህ የእነዚህ ሰዎች ምስክር ምስክር ይሆናሉ እንዴ? አይሆንም። አፍርሶባቸዋል፣ አፍርሶባቸዋል። መውሊድንም አስቀርቶባቸዋል፣ ዶሪህንም አፍርሶባቸዋል። እና እነዚህ ሊምሩት ነው እንዴ? ላይጽፉበት ነው? ለውዳሴ ከሆነ ደግሞ በሚሊዮን የሚቆጠር ብዙ ውዳሴ ማምጣት እንችላለን። ይሄ የታወቀ ነው። ነገር ግን አንድ የተጠቀሙብን ነገር አለ። የተጠቀሙብን አለ በዚህ በታላቅ ሸኽ ላይ ማለት ነው። ስሙን ሊያጠፉበት የቻሉበት የአሁኖቹ የድሮዎቹ እሱ ነብዩን አይወድም፣ እሱ ወልዮችን አይወድም፣ እሱ ከራማ የለም ይላል፣ እሱ እንደዚህ ይላል፣ ብዙ ነገር ብለዋል የድሮዎቹ። የአሁኖቹ ደግሞ መሐመድ ብን አብዱል ወሃብ ሙስሊም አይደለም፣ ሙስሊሞችን ያከፍራል። አይተናል አይደል ታሪኩን። ሙስሊሞችን ይሳደባል፣ ሙስሊሞችን ያዋርዳል፣ ሙስሊሞችን ይገድላል። ይህን እያሉ ነው የሚናገሩ ሲያወሩ። ለዚህ መንደርደሪያ አድርገው የያዙታል። ለምሳሌ መጥፎ መጥፎ አረመኔ እንቅስቃሴ የሚንቀሳቀሰውን አልቃዒዳን ይመስል እየያዙ ነው። ይሄ አረመኔ የሆነ ቡድን እስልምናን ያሰደበው፣ እስልምናን ያጠለሸው፣ ሙስሊሞችን ያሰደበው፣ ሙስሊሞች እንዲጠለሹ ያደረገው ይህ አጉራ ዘለል የሆነ ቡድን በሚሰራው ስራ ነው።
አዎ ዑለማዎች ተሰደቡ። እነዚህኞችም ያሁኖችም አምጥተው አልቃዒዳ የማን ፍልፍል ነው? የሙሐመድ ብን አብዱል ወሃብ ብለው ያገናኛሉ። ወላህ ፈሸታነ በይነ ሙሸርቂ ወሙገርቢ፣ አሁንም ይለያያል አልቃዒዳና ሙሐመድ ብን አብዱል ወሃብ ወላህ በምንም አይነት መልኩ አይገናኙም። ሌላ ሐማስን ይመስል በፖለቲካ የተቃጠለ ቡድን፣ ይሄ በፖለቲካ የተቃጠለ ቡድን እሱ በሚያሳየው ህፃናትን በመግደል በመጨፍጨፍም፣ አዎ ከዛንኛው ጫፍ የሚሰነዘር መጥፎ ነገር ይኖራል። ነገር ግን ህፃናትን በመግደል ነቢ ዓለይሂ ሰላቱ ወሰላም ብሎም ሶሐቢዮች እንዲሁም ታላላቆች ዑለማዎች ያወግዛሉ። ይሄንን ማንም የሚቀበል የለም። መሐመድ ብን አብዱል ወሃብም ይሄን አያስተናግድም። እነዚህ አንጃዎች የፖለቲካ ሰዎች በሚያደርጉት እነዚህ ብልሹ የሆነ አካሄድ ያላቸው ሰዎች በስልጣን ሽሚያ፣ በስልጣን ሽኩቻ ሰዎችን፣ ህፃናቶችን፣ አሮጊቶችን፣ አዛውንቶችን እየጨፈጨፉ እየገደሉ እስልምናን አረመኔ ያስመሰሉት እነሱ ናቸው። የእነዚህ ሰዎች ነው ወላህ በጣም አደገኛ ነገር ያመጣው ኡማውን ሊያሰድብ የቻለው ወይም መሐመድ ብን አብዱል ወሃብና እብኑ ተይሚያ ሊሰደቡ የቻሉት በእነዚህ አጉራ ዘለል በሆኑ ሰዎች ነው። ይሄ ነው እውነታው። እውነታው ይሄ ነው። ይሄ ደግሞ ሸሪዓ ስለሚከለክለው ብቻ እንናገራለን። ቃብል ድሮም ነው ድሮም አህባሽ ከመምጣቱም በፊት እኛ ከነዚህ ጀማዓዎች እያስጠነቀቅን ነበር። ድሮ ጀምሮ ማንኛውም ወጣት ወደ ዒልም ግባ እንጂ በምንም አይነት መልኩ እንደዚህ አይነት አመለካከት ማንም ውስጥ እንዲገባ የሚፈለግ አይደለም። ሸሪዓህን በሸሪዓው መልኩ ስራ። እኒህ ታላቅ ዓሊማችን ናቸው ረሂመሁላህ። አላህ ይዘንላቸው፣ አላህ ይዘንላቸው። ጀነተል ፊርደውስን አላህ ይወፍቃቸው። ማንም ቢመቀኛቸው ማንም ቢሰድባቸው ደረጃቸው ዝቅ አይልም። ደረጃቸው ዝቅ አይልም። ሙሐመድ ብኑ አብዱል ወሃብን እገፈትራለሁ ያለ ራሱን ነው የሚጎዳው። እንደውም أقول كما قال الشاعر كناطح صخرة يوما ليوهنها فلم يضرها فأوهى قرنه الوعل ይላል ገጣሚው። ምን አለ? ልክ እንደ ድኩላ ነው አለ። እንደ ድኩላ ጠዋት ይወጣና ትልቁን ቋጥኝ በቀንዱ ምን ሊያደርግ ማለት ነው? ቋጥኝ እንደረማምሶ ሊጨርስ። የዋህ ሚስኪን ሚስኪን ማለት ነው። ይሄ ድኩላ ይወጣና ጧት ጧት ያንን ተራራ ይመታል በቀንዱ፣ በተራራ ተራራውን በቀንዱ ይመታል ሊፈረካክስ ማለት ነው። فلم يضرها ያችን ቋጥኝ አልፈረከሳትም። فأوهى قرنه الوعل ራሱ ድኩላው ቀንዱን ሰባበረ፣ ቀንዱን ሰብሮ አረፈ። ከተራራ ጋር መላተም ነው። ሙሐመድ ብኑ አብዱል ወሃብን ከማንኛውም ሰው ልብ ውስጥ አታወጣቸውም። ወላህ ማንም አያወጣቸውም። በልባችን ማህደር ላይ ምንጊዜም ተጽፈው ይኖራሉ። ቢኢዝኒላህ ቢኢዝኒላህ ቢኢዝኒላህ። በታላላቆች በጀግኖች ልብ ላይ፣ በጀግኖች የልብ ማህደር ላይ፣ በታሪክ መዝገብ ላይ ስማቸውን ማንም አይሰርዘውም። ከልባችን ውስጥ ማንም አይሰርዛቸውም። ለአላህ ብለን እንወዳቸዋለን። ነብይ ናቸው አላልንም። ለአላህ ብለን እንወዳቸዋለን። ታላቅ ዓሊም፣ ሙጃሂድ ዓሊም፣ ለውመተ ላኢም ይሉኝታ የሌለበት ዓሊም፣ የተጋፈጠ ብቻውን የተጋፈጠ አላህ ሱብሓነሁ ወተዓላ ታላላቅ ሰዎችን አላህ መደበለት። በዛ አርዶል ሐረመይንን ከሽርክ ጽድት አደረጋት በሱ ሰበብ። ይኸው ኢለልአን እስካሁን ድረስ የተውሂድ ምድር ናት። አልሐምዱሊላህ። አሁንም ይመኛሉ ወደ ማዶ ሆነው እነዚህን አንጃሶች ማስለቀቅ አለብን እያሉ እነ ታላላቁን ዓሊሞች እነ ፈውዛንን፣ እነ እብኑ ባዝን፣ እነ እብኑ ዑሰይሚንን እነዚህን ታላላቅ ዑለማዎችን እዚች ምድር ላይ ወይንም ሌሎች አገር ላይ ሆነው ይሰድቧቸዋል። ነገር ግን እናውቃለን من هو السني ومن هو المبتدع الضال፣ ጨለማ ውስጥ ያለው ማን እንደሆነ በጥንቃቄ እናውቃለን። ወቢላሂ ተውፊቅ። ሰላም አለይኩም።